ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? ዛሬ ደግሞ በብሔራዊ ቲያትር በር ላይ የመጽሐፍ ባዛር ወይም ደግሞ በቅናሽ የሚሸጥባቸው የመጽሐፍት መደብሮች ቦታ ላይ ነው ያለሁት። እንግዲህ አንባቢ ትውልድ አለ ወይስ የለም የሚለውን interview ለማድረግ መጥቼ ነበረ። መጽሐፍ ሻጮቹም መጽሐፍ ገዢዎቹም በ confidence ሊመልሱልኝ አልቻሉም። ምክንያቱም ምን እንደሆነ ስለሚያውቁት ነው። በአሁኑ ሰዓት ማህበራዊ ድረገጽ ፌስቡክ፣ ቲክቶክ፣ ዩቲዩብ የተለያዩ ማህበራዊ ድረገጾች መጽሐፍቶችን አሸንፈዋል። መጽሐፍቶች ተሸንፈናል ያሉትም እንደዚህ ተሰጥተው ግን የሚገዛቸው ጠፍቶ ነውና የእውነት ተሸንፈዋል ወይስ አልተሸነፉም፣ አንባቢ አለ ወይስ የለም የሚለውን ሀሳብ እንወያይበታለን። እንደኔ እንግዲህ መጽሐፍ ማለት አገርን የሚያፈርስ ወይም የሚገነባ፣ መጽሐፍ ማለት አንድን ትውልድ ወደፊት የሚያሻግር ወይም ወደኋላ የሚጎትት፣ መጽሐፍ ማለት ያለፉትን እጅግ በጣም ብዙ ነገሮች የሰውን ሀሳብ በሰው አይምሮ ውስጥ ያሉትን በሙሉ የምናውቅባቸው ናቸው። እስቲ ለምሳሌ ወደ ኋላ 15 ዓመት ሂጂና ምን ብለው ሊመልሱ ይችላሉ? መጽሐፍ አንባቢ ትውልድ አለ ወይስ የለም የሚለውን ዝም ብለሽ በግምት 15 ዓመት 20 ዓመት ወደ ኋላ ሂጂና ምን ብለው ሊመልሱ ይችላሉ?
የዛን ሰዓት እኮ በጣም አንባቢ ትውልድ አለ። ለምሳሌ አሁን 12 እና 11ኛ ክፍል ራሱ ወደ ዩኒቨርሲቲ ለመግባት ራሱ ትልቅ ነገር ተጋድለክ ነው የምትገባው። በጣም ብዙ አንባቢያን ስላሉ ማለት ነው። እና ያለውን ነገር የሚማሩትንም የሚያነቡትንም ነገር በጥንቃቄ ነው እንትን የሚሉት፣ ቁጥጥርም ስላለ ማለት ነው። ከቁጥጥርም በላይ ደግሞ አለ አይደል፣ አንዳንዴ ሰው ተገፍቶ ሳይሆን በህሊናው በፍላጎት የሚያደርገው ነገር አለ። የዛን ጊዜ ትውልዱ በፍላጎት እንጂ ተገዶ አይደለም የሚያደርጉት። አሁን ግን የምናነባው ተገደንም ጭምር ነው። ካነበብን የሆነ ወይም የሚያስፈራ አባታችን ምናምን አስፈሪ ከሆነ ምናልባት ፊት ለፊት ቁጭ ብሎብን ከሆነ የግድ ልናነብ እንችላለን። እና እዚህ staff ላይ ስለሆንን አሁን
አሁን ባለው ትውልድ ላይ እዚህ ያለው ትውልድ ላይ አይተሽዋል አይደል?
አዎ።
ይኸው መጽሐፉ ተሰጥቷል፣ ግን ሰው የለም። እንግዲህ ያው በቅናሽ ዋጋ ነው ካለው በጣም በቅናሽ ዋጋ ነው የሚሸጠው። የዚህ የመጽሐፉ ዋጋ ወርዶ ማለት ነው።
ያው 50% 25% አለ።
50%፣ 25%።
ምናልባት 400 ብር ሆኖበት
በጣም ይገርማል።
ምናልባት 400 ብር ምናምን ሆኖ ተወዶበት እንኳን ያልገዛ እንትን ካለ፣ customer ካለ እንኳን አሁን 200 ብር ወርዷል ማለት ነው።
አሁን እድል ነበረ፣ ብዙ እድል ነበረ።
እድል ነበረ ማለት አሁን ላይ ይሄ ለመኖር፣ ለመብላት፣ ለመጠጣት ነው እንጂ መጽሐፍ ጥቅሙ አንብቦ የሰውን ጭንቅላት ለመቀየር አይደለም። ምክንያቱም አንባቢ ትውልድ ቢሆን ነበረ አሁን ላይ ሀገር እየጠፋች አትመጣም ነበረ። አንባቢ ትውልድ ስለጠፋ።
ምናልባት አንባቢ ትውልድ የጠፋው mass media ው ይሆን የፌስቡክ፣ ቲክቶክ ማህበራዊ ድረገጽ ይሆናል።
እሱማ ግዴታ ነው እንጂ የሚሆነው። ምክንያቱም አሁን ላይ አሁን ማንኛውም አሁን እዚህ አለ፣ አድማስ ባሻገር አለ፣ የበዓሉ ግርማ ይሄ አለ። ይሄንን እዚህ ድረስ ከምመጣ ለምሳሌ ኃላፊነት የጎደለኝ ሰው ብሆን እዚህ ድረስ ከምመጣ ጎግል ላይ search ባረግ በቀላሉ አገኘዋለሁ።
ከአድማስ ባሻገር ብትይ አለ
አዎ፣ እና እንደውም ወደፊት እኔ የምፈራው ቀስ ቀስ እያለ እየመጣ እየመጣ ይሄ የወረቀት አለሙ እንዳይጠፋ ነው የምፈራው። ለምን ሁሉን ነገር እዚህ ላይ እያደረጉት ነው። እነሱ ለ system ነው እዚህ ጎግል ላይ ምናምን የሚያደርጉት። እኛ በቀላሉ ለህዝቡ ይሄ ቀለል ያለውን ነገር ለማድረግ ይመስላል። ግን ደግሞ እኛ ይሄ በዚህ የምናገኘውን እንደ ቅርስ የምናስቀምጣቸውን ነገሮች እነሱ ያለ ምክንያት አያደርጉም፣ ጭንቅላት አላቸው ምናምን ብለን በዚህ መንገድ እንድንዘጋ ነው። ግን ደግሞ ሁሉ ነገር በዚህ እየተቀየረ ነው፣ በስልክ እየተቀየረ ነው። ይሄ ቅርስ የት ይሂድ?
የት
ይሄ ማለት normal ወረቀት ነው። ይሄ ማለት ግን በጣም ብዙ ጊዜ በዓሉ ግርማ ነው አይደለ የጻፈው። በዓሉ ግርማ በጣም ተጠቦበት እንትን ብዙ ነገር እንትን ብሎ ጭንቅላቱ ታምቆ ነው። ይሄ ሰው ነው። ወንድ ላይወልድ ይችላል፣ ሴት ነው የምትወልደው አይደለ? ግን ይሄ ምጥ ነው፣ አምጦ የወለደው ልጅ ማለት ነው። ይሄንን ልጅነት ነው የምናጣው እና ይሄንን የማይገባን ከሆነ ከባድ ነው የሚሆነው።
ያለፉትን እጅግ በጣም ብዙ ነገሮች የሰውን ሀሳብ በሰው አይምሮ ውስጥ ያሉትን በሙሉ የምናውቅባቸው ናቸው። በአሁኑ ሰዓት በካሜራ ከተቀረጸው በላይ በጣም በካሜራ ከተቀረጸው በላይ ብዙ ነገሮችን ማወቅ የምንችልባቸው፣ ትውልድ ቢጠፋ አገር ቢቃጠል በጣም ብዙ ነገር ቢወድም ግን በእንክብካቤ የምናስቀምጠው ከአፈር በታች በሳጥን ውስጥ ቢቀመጥ የማይጠፋ ቢኖር መጽሐፍ ነው። በብራና አባቶቻችን ብዙ መጽሐፍትን አስቀምጠውልናል። አሁን ግን በ flash ያለ ወይም በዩቲዩብ ላይ ያለ ወይም በተለያዩ hard disk ኦች ላይ ያለ የተቀረጹ ነገሮች በሙሉ የሆነ ጊዜ ላይ በቫይረስ ይጠፋሉ። ጸሎትም ይሁን የሚነበብ የቤተክርስቲያን መጽሐፍ ይሁን የዓለምም የአገርም የሚገነባ የነገስታትም ታሪክ ይሁን ሁሉም ጠፊ ነው። ምክንያቱም እያንዳንዱ የተቀረጸው ነገር በሙሉ soft copy ነው። ይሄ ግን hard copy ነው። በዚህ መጽሐፍ ውስጥ እጅግ በጣም ብዙ የአእምሮ ጥልቅ የሆኑ ሀሳቦች አሉ። እስቲ ሰዎችን ለመጠየቅ አስቤ ነበረ።
ይሄ ለሻጩ የቢዝነስ ጉዳይ ነው። ለገዢው ደግሞ ምናልባት አንዳንድ እንደዚህ የሚቆረቆር ምናምን ካልሆነ በስተቀር ከባድ ነው።
እውነት አሁን ቆይ ይቅርታ ነው ላቋርጥሽና በዚህ ስልክ የያዘ በዚህ መጽሐፍ የያዘ ሰው የሆነ ቦታ ላይ ጭር ያለ ቦታ ቢደብረው የትኛው ነው ቶሎ ብሎ ከፍቶ የሚያየው?
ስልኩን ነው እንጂ።
ኧረ
በነገራችን ላይ ይሄንን እዚህ ላይ እያነበብን ምናልባት notification የሆነ ደስ የሚል ነገር የሚመጣ ከሆነ ወደዛ መሳባችን አይቀርም እና ከባድ ነው። በዚህ ያለ በነገራችን ላይ እንደዚህ ሲነበብ ጭንቅላት የሚቀየረው ነገር፣ እረፍት የሚሰጠው ነገር በጣም ትልቅ ነገር ነው።
ከስልክ
አዎ ስናነብ በቃ ጸጥ ብለን የምናነበው፣ እያነበብን በመጣን ቁጥር እኛ ያሳለፍናቸው የድሮ ህይወቶች አሉ እና ከዛ ህይወቶች በጣም ብዙ የምንማርበት ነገር አለ።
እነዚህ አሁን የሚገርሙ ናቸው።
እመጓ አሁን ይሄ
ያው የብርሃን እናት
ለካ ብዙ ነገር ማወቅ የሚገባን በጣም ብዙ ነገር አለ እና በ mass media በዚህ በፌስቡክ ምናምን ከምናውቃቸው በላይ እዚህ ውስጥ የተቀመጡ በጣም የኢትዮጵያ ማህፀኖች አሉ። በጣም ብዙ ጭንቅላት ውስጥ ልጅ አለ። ያ ልጅ ነው አምጠን የምንወልደው።
ሰላም። በብዛት የሚሸጥ የትኛው መጽሐፍ ነው ብለሽ ታስቢያለሽ? አሁን ካየሽው ሰው ፖለቲካ ነው፣ ሳይንስ ነው፣ ጤንነት ነው ወይስ ሃይማኖታዊ ነክ ነገር ነው? የትኛው ነው በብዛት የተሸጠ?
አሁን ላይ ፖለቲካ ይመስለኛል።
አይደለ? የፖለቲካ ከሚሸጡት ስትመለከቻቸው የትኛው ነው በብዛት የሚበዛው? አሁን የሚገዛ ሳይሆን የምልሽ ሰዎች የሚገዙት የትኛው ነው ሳይሆን እዚህ ላይ የሚሸጥ የሚበዛው የትኛው ነው?
በብዛት
ዝም በአይን ስታዩ እንደዚህ ቶሎ ብሎ አይንሽ ውስጥ የገባው የትኛው ነው? እኔ ደግሞ በብዛት የሚታየኝ የትርጉም መጽሐፍቶች እዚህ ጋር ይታዩኛል። ፍልስፍና፣ የስነ ልቦና፣ ሳይኮሎጂ፣ የወንዶች ሚስጥር የሚል አለ።
አዎ ፍልስፍናዎችም አሉ። የደብተራዎች የጥንቆላ መጽሐፍቶችም አሉ እንደዚህ።
የደብተራ የጥንቆላ መጽሐፍት ምናምን አለ።
አዎ።
ያው እነሱ እንደ ጥበብ ስለሚያዩት እንደ ጥበብ መጽሐፍ ስለሚያዩት የሚገዛ ይግዛ ብለው አምጥተውታል።
አዎ። አዎ።
ማሸነፍ ምናምን ድል ማድረግ ስነ ልቦና
አዎ። ፍልስፍና ምናምን ልክ ነህ።
የቤተ ክርስቲያን መጽሐፍቶችን ያው እንደ ሰውየው እንደ ሻጩ ስነ ልቦና ይመስለኛል አይደል?
አዎ እሱ በብዛት እሸጣለሁ ብሎ የሚያስበው።
የሻጩ አዎ ይሄ ይሸጥልኛል ብሎ ነው።
አዎ።
ለምንድን ነው ይሄ ይሸጥልኛል ብሎ የሚያመጣው? ሰው ከሚጠይቀው ጥያቄ ይሄ አለ ይሄ አለ ብሎ ይጠይቀዋል አይደል?
አዎ። አዎ እሱ ምንም አይመስለውም ለቢዝነስ ነው።
አሁን ለምሳሌ የኔን መጽሐፍን ጠይቀው ዝም ብለን
እሺ።
ገጠመኝ መጽሐፍ የሚል አለ። ገጠመኝ የሚል መጽሐፍ
እ
የነፍስ ውጋት የሚል በማለዳ መያዝስ በማለዳ መያዝ
የለም።
የለም አይደል? አለ።
ዋጋው ስንት ነው?
ዋጋው ውድ ነው አይደል? 600 ብር 600 ብር። አየሽ፣ አሁን እንግዲህ ያ መጽሐፍ ውድ የሆነው ለምንድን ነው? እዚህ ጋር እንደ ማንኛውም መጽሐፍ አታገኘውም ማለት እዚህ ጋር አሁን በቅናሽ እንደሚሸጡት ለነፍስ ለህይወት ለመዳን የሚሆኑ መጽሐፍቶች በብዛት ረክሰው አይገኙም።
አዎ።
ገባሽ?
አዎ።
ስለዚህ ለነፍስ የሚጠቅሙ ለምሳሌ የኔን መጽሐፍ ወስደው መሸጥ ይችሉ ነበር።
አዎ።
ማንም አይከለክላቸውም። ግን በሚዲያ በገበያ ላይ በብዛት ሰው የሚገዛው even አይደለም በ mass media በመጽሐፍ ደረጃ እንኳን ራሱ ሰው መርጦ መግዛቱ እንዳለ ሆኖ ጥሩ ነው እኮ መርጦ መግዛቱ።
አዎ።
ግን የትኛውን መጽሐፍ አንብቦ ነፍሱን መጠቀም እንዳለበት ማን ይንገረው?
አዎ። መጠቀም የሚችል። አዎ።
አንባቢ የለማ። አሁን ያነበቡ ሰዎች ምን ይላሉ? ይሄን ግዛ ይላሉ አይደል?
አዎ።
እዚህ ቦታ ላይ እነዚህ መጽሐፍ የሚሸጡ ሰዎች ራሳቸው ስለማያነቡ አንዳንዶቹ አያነቡም።
አዎ።
የሚያነቡ ቢሆን ኖሮ እኛ interview አናርጋችሁ ስንላቸው እሺ ይሉ ነበር፣ ፈቃደኛ ይሆኑ ነበር።
አዎ።
ኧረ ችግር የለውም በደንብ አድርጌ አወራሃለሁ፣ ትውልዱ መሰል መሰል እንዲህ እንዲህ ነው ምናምን ብሎ ይነግረኛል።
አዎ።
ግን የለም። ስለዚህ አብዛኛውን የምታየው ከገንዘቡ ከቢዝነስ
አዎ የለም። አንብቦ የማያውቅም ስለሆነ የሚመጣው እዚህ አዲስ የሆነበትና የሚያነበውን አያውቅም።
ከቢዝነሱ አንጻር ስለሆነ እና የሚሸጡት መጽሐፍቶች እኔ አሁን እንዳየኋቸው ከሆነ የትርጉም መጽሐፍቶችና የፖለቲካ የስነ ልቦና መጽሐፍቶች ይበዛሉ።
አዎ። አዎ።
ሳይንሳዊ ነክ ነገር መጽሐፍቶች የሉም።
አዎ የለም እንደዚህ በብዛት።
የለም፣ ሳይንሳዊ ነክ ነገር የለም በብዛት። ልቦለድ ይበዛል በጣም።
ልቦለድም በጣም ይበዛል።
አዎ እውነተኛ ታሪካችን አስክሮናል። እንደገና ልቦለድ ከባድ ነውና አሁን እንግዲህ ምርጫዬን ጣል ላድርግና አንድ መጽሐፍ ልግዛ አይደል?
ምን
ይሄ አሁን የድሮ መጽሐፍ ነው። አልወለድም የአቢ ጉበኛ በጣም ቆንጆ መጽሐፍ ነው።
አልወለድም። አዎ አንብቤያለሁ እኔ ራሴ። አዎ
ይሄ አዎ ሰመመን የድሮ በሲሳይ ንጉሱ
በብዛት ልብ ወለድ ነው።
በኢትዮጵያ ሬዲዮ ምናምን ተተርኳል። በልጅነታችን እንሰማ የነበር መጽሐፍት ትረካዎች ናቸውና እንደ ቅርስ ቤቴ ያስቀመጥኩት አለኝ። እሺ እንዴት ነህ?
እግዚአብሔር ይመስገን ሰላም ውላችኋል።
እግዚአብሔር ይመስገን። አንድ ሰው ሞባይልና መጽሐፍ አጠገቡ ቢቀመጥለትና በጣም ደብሮት ባለበት ሰዓት ላይ የትኛውን አንስቶ ይጠቀማል?
እንደ አጠቃቀማቸውና እንደ እድሜ ደረጃቸው ይወሰናል ብዬ አስባለሁ።
ወጣት
ወጣት በሆነ ሁለቱንም እንደ አማራጭ አድርጎ ይጠቀማል ብዬ አስባለሁ። ለምሳሌ መጽሐፍ ቢያነብ ቁጭ ብሎ ያነባል። ቢያንስ የተሻለ ነገር ያገኛል ብዬ የማስበው ምንድነው፣ በመጽሐፍቶች በሚያነባቸው ሀሳቡን ሰብስቦ ነገሮችን የመረዳት ነገር ይሆናል። ሞባይል ላይ የተጫነ ነገር ቢሆን ግን መጽሐፉን ቢያነብም አጠገቡ በሚያያቸው ነገሮች ስለሚሳብ ትኩረት አይኖረውም ማለት በእንቅስቃሴ ሊያነባቸው ይችላል። ሀሳቡን ሰብስቦ ላያነብ ይችላል። በየመካከሉ በሞባይል በሚጠቀምበት ጊዜ የሚገቡት አንዳንድ text ኦች በሚገቡ ጊዜ ሀሳቡን ሊሰርቀው ስለሚችል ከቴክኖሎጂ ይልቅ more ቁጭ ብሎ የሚያነባው ነገር ሀሳቡን ሰብስቦ ነገሮችን ይረዳል፣ ተመስጦም ሊኖረው ይችላል ብዬ አስባለሁ።
መልካም። በአይን የሚታይ ሞባይል በአይን ይታያል፣ ፊደልም በአይን ይታያል። ግን ሞባይል ላይ በብዛት አይንና ጆሮ ነው የሚሰራው፣ መጽሐፍ ደግሞ በአይን ነው የሚገባው እና የትኛው ነው more ለጭንቅላት በጣም የሚጠቅም?
እኔ እንግዲህ ከራሴ ተሞክሮ ሳየው አሁንም ባለፉትም ሁኔታዎች ላይ እያነበብኩ ያለው ሁኔታ አለ። አሁንም ደግሞ ቴክኖሎጂ በፈጠረው ሁኔታ ላይ የምጠቀምበት ነገር አለ። ግን ብዙውን ጊዜ እየሰረቀኝ ያለው የአሁን ቴክኖሎጂ ያለው ሁሉን ነገር አሟልቶ ቢኖርም መንፈሴን ሁኔታን ይሰርቃል። ነገር ግን ቀደም ብዬ በማነባቸው ግን በጣም ትኩረት ሰጥቼ ገጸ ባህሪውን ያለበትን ሁኔታ እያንዳንዱ ካነበብኩ በኋላ ታሪኩን መልሼ የመናገር ልምዱም ነበረኝ። ስለዚህ አሁን more ቁጭ ብለህ ሀሳብን ሰብስበህ የምታነበው በእጅ የተጻፉትና በመጽሐፍ የሚቀርቡትን ነገሮች እነሱን ብታነብ more የተሻለ ይሆናል ብዬ አስባለሁ።
በጣም አሪፍ ደስ ይላል። ትውልዱ አሁን ያለው ይሄኛው ትውልድ መጽሐፍ አንባቢ ነው ብለህ ታስባለህ?
አይመስለኝም።
ሞባይል አሸንፎት ነው ወይስ መግዛት አቅም?
አንድ ሁለት ነገሮች፣ አንደኛ የሞባይል ቴክኖሎጂ ወደ መሳብ ነገሮችን አዲስ የሚሆኑትን ነገሮች ሁሉ ወደ መሳብ ይሄዳል። ሁለተኛ ደግሞ ምንድነው የመግዛት አቅሙ። በፊት እኛ በምንገዛበት ጊዜ ዋጋዎቹ አነስተኛ ናቸው። የሚጻፉት መጽሐፍቶች ደግሞ ለንግድ ተብሎ የሚጻፉ ወይም ደግሞ ለብለብ ተብሎ የሚጻፉ ሳይሆኑ ታሪክን ቀመስ የሆኑ ሀሳብን የሚሰርቁ አንጠልጣይ ልብን አንጠልጣይ የሆኑ ነገሮች ስለሆኑ በብዛት ልብን ሰቅዘው የሚይዙ መጽሐፍቶች ናቸው። ዋጋውም ደግሞ በጣም አነስተኛ ነው። አንድ ሰው 3 4 ጓደኛሞች ቢሆኑ የተለያየ መጽሐፍ በአነስተኛ ይዘው ብዙ መጽሐፍ ማንበብ ይችላል። ዛሬ ግን ያን ብዙ መጽሐፍ ማንበብ እናነባለን በምንልበት ሰዓት ግን አንዱ መጽሐፍ ብዙ ዋጋ ስለሚኖረው የመግዛት አቅም አይኖርም። ላውስም ብትለው ነው ማንም እንትን የለው። የማንበብ ፍላጎቱም ደግሞ የዛን ያህል የደከመ ሆኗል ወጣቱ ብዬ ሳስባለሁ። ቴክኖሎጂውን አዲስ ወደ መቀበል አዘንብሏል ማለት ነው። አዲስም ቢያዘነብል ደግሞ በወረት ነው የሚያነባው። ቲያትርም ቢሆን ምንም ቢሆን በወረት የያዘው ነገር ነው የሚሆነው።
ይጠቅማል ብሎ አስበው ብዙም ያን ያክል ገዝቶ ለታሪክም ላስቀምጥ ነው አይደለም ማንበብ ላስቀምጥ ነው የሚገዛ
ያን ያክል በትክክል የለም። እኔ በቅርብ ማስበው አሁን በህይወት የለም፣ አጠገቤ ጎረቤቴ ያለ የሚቀመጠው አልጋ ላይ ነው። ቤቱ በሙሉ መጽሐፍት ነው። መደርደሪያ የሰራሁለት ራሴ ነኝ። 3 መደርደሪያ የሰራሁለት መጽሐፍ የሚያነብ ሰው ፈልጉልኝ፣ 3 4 መጽሐፍ የሚያነብ ሰው ይዤ መጥቼ መጽሐፉን አንብበው በዛው ይዘውበት የሚሄዱ ሰዎች ነው። ኢትዮጵያ ውስጥ አንባቢ የለም ማለት ነው። ካነበበ በኋላ ወይ ይተዋል ወይ ደግሞ የተወሰነ ምዕራፍ አንብቦ ቁጭ ያደርገዋል፣ ሌላ ሰው ይወስደዋል። ስለዚህ ሰውየው ባዶ ነው የሆነው። ስለዚህ መጽሐፍ ሰውየው በህይወት ስጋ ሲለይ መጽሐፍቱ ያ የተሰበሰባቸው መጽሐፍ በሙሉ ለመዘክር ሰጠ። በቃ አሁን በሆነ የሚያነብ ሰው የለም ማለት ነው። እኔ አንባቢ ይሆናል ብዬ ይዣቸው የመጣሁትን ሰዎች እንኳን መጽሐፍ ወስዶ አስቀርተውበታል። እና የማንበብ ፍላጎቱ በጣም ደክሟል፣ በጣም ወርዷል ማለት ነው። ጥቅም እናገኝበታለን የሚሉ ሰዎች በጣም እየወረዱ ነው። ግን አባባል አይደለም፣ ሆድ በምግብ ይጠግባል፣ ጭንቅላት በማንበብ ይዳብራል የሚባለው ነገር በአሁኑ ትውልድ ላይ በጣም እየደከመ መጥቷል ማለት ነው።
ሁሉ የፖለቲካው፣ የእስላሙ፣ የክርስቲያኑ፣ የማንኛውም የአእምሮ ሀሳብ ስለሆነ ሰው እንደ በየአይነቱ ነው ቀርቦ ደስ ያለው በድጋጉ ይገዛል። የምንመርጠው እንደ አስተዳደግና አንብበን እንደጨመቅ ነው።
እንደ ዓለማዊም ቢሆን እኮ አሁን ከዓለማዊም የምትማረው ነገር አለ። ከዓለማዊ በጣም ብዙ even እንደዚህ ከእኛ አህዛብ የምንላቸው ግን ጥሩ ስብዕና ያላቸው ሰዎች አሉ። ልክ እንደዛ ሁላ አይ መንፈሳዊ አይደለም ብለህ ግን አንብበክ የምትማርበት መጽሐፍቶች አሉ። በቃ እንደ እሱን ራሱን ማካተት አለበት ይችላል።
አቤት አባይ።
እንዴት ነው መጽሐፍ የማንበብ ፍላጎትሽ ስታየው እንደዚህ ይመጣል ወይስ እጅሽ ላይ ያሉ ስልክ ወይም ደግሞ የሆነ ስልክ ስታገኝ እንደ search አድርገሽ የትኛው የሚቀል?
አሁን ባለሁበት ስልክ ይቀለኛል፣ ግን መጽሐፍት ማንበብ እንደሚጠቅም አውቃለሁ። ግን ደግሞ የሆነ ሞራል ድክም ይላል አይደል? ልክ እንደዛ ይሰማል።
ለምንድን ነው ሞራል የሚደክመው መጽሐፍ ስታነቢ?
እኔ እንጃ።
ልምዱ ስለሌለ ነው።
አዎ እኔ አሁን ልምድ የለኝም ማለት መጽሐፍ ሳይሆን የሆነ search አድርጌ ምናምን ብገባ ይቀለኛል ለኔ ከመጽሐፍት ወጥቼ ገዝቼ ከማነብ ይልቅ።
ስለዚህ አሁን እዚህ ያሉት መጽሐፍቶች ጊዜያቸው አልፎባቸዋል የምንለው ወይስ ቤት ለ document ነገ ከነገ ወዲያ ቴክኖሎጂ ሊጠፋ ስለሚችል ገዝቶ ማስቀመጡ እጅግ በጣም ይጠቅማል?
አዎ እሱ በጣም ይጠቅማል። ነገ ከነገ ወዲያ ከብዙ ዓመት በኋላ ይሄ ቅርስ ይሆናል። ቴክኖሎጂ ይጠፋል። የዛን ጊዜ እውቀትህን አላለ እውቀትህን ማሳደግ አለብህ። ላያውቁ የሚችሉ አሁን በዛ ጊዜ ለሚወለዱ አሁን ለምሳሌ በዛ ጊዜ የሚወለዱ ልጆች አሉ። ቴክኖሎጂ ከጠፋ እነሱ ከኛ ምን ይማራሉ ብሎ ማሰብ አለብን። ስለዚህ መጽሐፍቶችን ገዝቶ ማስቀመጥ ይጠቅማል።
ለብዙ ዘመናት ለብዙ ሺህ ዘመናት የቀጠሉት መጽሐፍቶች ናቸው። ሰላም ቴክኖሎጂ ከመጣ 150 ዓመት ወይም 100 ዓመት ቢሆነው ነው። የትኛው ነው አሁን ከዚህ በኋላ የሚቀጥለው? ቴክኖሎጂው በዚሁ ይቀጥልና ዓለም በጣም ትልቅ ደረጃ ትደርሳለች ወይስ ወደ ነበርንበት ወደ ምንድን ነው የሚባለው ወደ material?
እንጃ እንግዲህ በብዛት አናውቅም የሚፈጠረውን፣ ግን ብናስቀምጠው ቴክኖሎጂ የሚበዛ ነው የሚመስለኝ።
ሄዱ ስታዩ አይደል?
አዎ።
ስለዚህ እነዚህ ታዲያ እንዴት ነው የሚሆኑት?
ግን በቅርስነት ተቀምጠው ያው እኛ ለገባን ላስተዋል ነው አሁን ለምንረዳው ሰዎች ለእኛ ትልቅ ነገር ነው መጽሐፍ ማለት ነው። አሁን እኔ ስመጣ ምንም ነገር አይመስለኝም ነበር፣ መጽሐፍ ማንበብ ፍላጎት የለኝም አልወድምም ነበር። ግን አሁን ለማንበብ ያው ሳየው ቴክኖሎጂንም እንዴት እንደመጣ ስታውቀው የአውሬው መንፈስ ስራ እንደሆነ ስታውቀው ለገባው ጠቃሚ ነገር እንደሆነ ነው የምናስበው ማለት ነው።
እንግዲህ በልጆቼ በኩል ያለውን ሰምታችኋል። መጽሐፍ አንባቢ ትውልድ ማግኘት የምንችለው መጽሐፍ እንዲያነቡ በመገፋፋት ብቻ ሳይሆን የሚያነቡትንም በማስመረጥ ነው። የሚያነቡትን እንዲመርጡ ካላደረግናቸው በመጽሐፍቶች ውስጥ ያለው ኃይል፣ በመጽሐፍቶች ውስጥ ያለው ጉልበት ወይ አይምሯቸውን ይጎዳዋል ወይ አይምሯቸውን ደግሞ ይጠቅመዋል። ስለዚህ መጽሐፍትን ገልጠን ስናነባቸው ፊደሎቹ አይደሉም እኛን የሚያስተምሩን፣ በፊደል ውስጥ ያለው ኃይል ነው። አንድ ሰው ብሔሩን ሊወድ ወይም ሊጠላ የሚችለው፣ ኢትዮጵያን ሊወድ ወይም ሊጠላ የሚችለው መጽሐፉን ስላነበበ ሳይሆን አንብቦት የተረዳበት መንገድ ነው። ስለዚህ አሁን ያለው ትውልድ የውሸት ዜናዎችን እርግጠኛ ነኝ በመጽሐፍት ላይ ከ120 ወይም 15% ይሆናል ውሸት ያለበት። አብዛኛውን የሰው አይምሮ ጭማቂ ሆኖ እውነት የበዛበት ነው። አብዛኛው መጽሐፍ 90% 80%ቱ በ mass media፣ በፌስቡክ፣ በዩቲዩብ፣ በቲክቶክ የምንመለከታቸው ግን ዜናውም ቢሆን የሚያቀርቡት ፕሮግራምም ቢሆን ዩቲዩብ ስለሚከፍል ቲክቶክም ስለሚከፍል ገንዘብ ክፍያ ስላለው ብቻ የውሸት ፕሮግራሞች እየተሰሩ የውሸት ሀሳቦች በሰው አይምሮ ውስጥ brainwash እየተደረጉ mind control እየተደረጉ መጽሐፍት እንዲረሱና የሚደመጥ ነገር ብቻ ወዲያውኑ ገብቶ በ10 ደቂቃ ውስጥ በ20 ደቂቃ ውስጥ ነበረ ፕሮግራም የሚሰራው። አሁን ደግሞ ይባስ ብሎ ቲክቶክ የሚባል መጥቶ በአንድ ደቂቃና በሁለት ደቂቃ ውስጥ information ን ባጭሩ በመስጠት ሰዎችን ማስከርና ማናወዝ ተጀምሯልና እንደኔ አንባቢ ትውልድ እንዳይኖር ያደረገው ቴክኖሎጂ ነው ሳይሆን ቴክኖሎጂው ሰውን አንባቢ ሊያደርገው ይችል ነበረ። የሰው ምርጫ ግን ከቤተሰቡ የተረዳው እንካ ይሄን አንብብ ሳይሆን ዝም ብሎ ድራማም ሲመለከት ፊልምም ሲመለከት አብሮ በህብረት ስለሚመለከት መጽሐፍትን አይጋብዝም። ይሄ ይጠቅመዋል፣ ይሄ አይጠቅመውም አይልም። ለምን አያነብም? ወላጅም አያነብም፣ ልጅም አያነብም። አሁን ያለው ወደኋላ 20 ዓመት ወደኋላ 30 ዓመት ወይም 15 ዓመት ትውልዱን ብንመለከተው ግን መጽሐፍ የሚያነበው ወዶ ፈቅዶ ፈልጎ ነው። እንደ hobby በቀን ውስጥ ቢያንስ ለአንድ ሰዓት ወይ ለሁለት ሰዓት ያክል ያነባል።
እና ምናልባት ቴክኖሎጂ መጥፎ ጎኑ የሚባለው መጽሐፍ እንዳይሸጥ ማድረጉ ነው። መጥፎ ጎኑ። ጥሩ ጎኑ ደግሞ እንዲሸጥ ማድረግም ይችላል። ይሄ የምታዩት ዲዛይን cover ኡ፣ የመጽሐፉ ሽፋን፣ የህትመቱ፣ የመጽሐፉ ገጽ ብዛት እንደ ድሮ አይደለም። አሁን በጣም ቆንጆ ሆኖ ታትሟል። ይሄ ቴክኖሎጂ ነው። ግን ህዝቡ ደግሞ እንዳያነብ ያደርገዋል። ህዝቡ ወደዚህ መጥቶ እንዳይሳተፍ ያደርገዋል። ምን ሲሆን ይሄ መጽሐፍ ተተርኮ በዩቲዩብም ሆነ በፌስቡክ በማንኛውም ነገር ተተርኮ ሲቀርብ እዚህ ጋር የሲድኒ ሼልደን፣ የኸርቬን ጓላስ፣ የዳንኤላ ስቲል መጽሐፍ አንስቼ ከማነብ፣ እዚህ ድረስ መጥቼ ከማነብ እዛው ቲክቶክ ላይ ዩቲዩብ ላይ ገብቼ search አድርጌ በኦዲዮ ማዳመጥ፣ ስራ እየሰራሁኝ ማዳመጥ የሚባል ነገር መጥቷል። ስለዚህ ትውልዱን ገልጦ ሲያነብ የሚሰማውን እፎይታ፣ የሚሰማውን እረፍት መናገር አለብን የግዴታ። ስታነብ የሚሰማህ እረፍት አለ ብሎ ለትውልዱ መናገር ያስፈልጋል ብዬ አስባለሁ። ምናልባት እንግዲህ ይሄ የምታዩቸው የተዘረጉት መጽሐፍቶች ኑ ብሉኝ ጠጡኝ የሚሉ ትልልቅ በየአይነቱ ማዕዶች ናቸው። እስቲ አብረን ጎብኛቸው። እዚህ ላይ የምትመለከቷቸው መጽሐፍቶች በሙሉ ወደ አይምሮ ቢገቡ የምንፈልገውን ወስደን የማንፈልገውን ትተን ገጽም መዝለል እንችላለን። ነገ ደግሞ መልሰን ገጹ ማግኘት እንችላለን። በ mass media በማህበራዊ ድረገጽ ላይ የምታገኟቸው ማንኛውም information ኖች ግን የመዳረስ አቅማቸው ፈጣን ቢሆንም አይምሮን የመመገብ አቅማቸው ግን በጣም ደካማ ነው። ለምን? ይሄ ሰው ተጨንቆ የሚጽፈው መጀመሪያ በእስክሪብቶ፣ ከዛ በኋላ አጥንቶ ለሀያሲ ሰጥቶ፣ ከዛ ሀያሲው ደግሞ እያንዳንዷን ነገር ነግሮት መልሶ ወደ ህዝቡ የሚያወጣው ነገር ነው። ህትመት ይወጣል። ወደ ህትመት ሲሄድ ደግሞ የወረቀት ሂሳብ እየታሰበ እያንዳንዱ ሁኔታ ለህዝቡ የሚጠቅም ነገር ላቅርብለት፣ ለህዝቡ የሚበጀውን ነገር ላቅርብለት ብሎ ተጨንቆ ነው የሚጽፈው። እርግጠኛ ነኝ በዩቲዩብ ላይ የሚቀርቡት ፕሮግራሞች፣ በዩቲዩብ ላይ የሚቀርቡት የ10 ደቂቃም የ20 ደቂቃ የሚሆኑ ፕሮግራሞች ያን ያክል ተጨንቆ አያቀርበውም። ይሄን የሚያቀርበውን ያክል ደራሲው መጽሐፍ ለመጻፍ የሚወስደው ጊዜ ከ1 ዓመት እስከ 2 ዓመት በትንሹ በትንሹ፣ አንዳንድ ገጾቹ ትንንሽ ከሆኑ 6 ወር ሊፈጁ ይችላሉ። ታትሞ እስከሚወጣ ድረስ አንድ ዓመት በትንሹ ይወስዳል። አንድ ማህበራዊ ድረገጽ ላይ ግን የዩቲዩብም ይሁን የፌስቡክም ወይም ቲክቶክ ፕሮግራም ለማቅረብ ግን ቁጭ ብሎ ማሰብ ብቻ ነው የሚጠበቅበት። ከዛ በኋላ ያቀርበዋል። ሰው ይፋጅበት አይፋጅበት አይመለከተውም። ሰው ያን ሰምቶ ምን ያስብ አይመለከተውም። የሚቆጥረውን ገንዘብ ነው ብቻ የሚያስበው። ስለዚህ መጽሐፍ በጭንቀት የሚጻፍ፣ ወንድም ይሁን ሴት አምጣ የምትወልደው፣ አምጦ የሚወልደው፣ ደራሲው ከውስጡ አውጥቶ ማህበረሰቡን፣ ፖለቲካውን፣ ሃይማኖቱን፣ ባህሉን፣ መጥፎውን ከጥሩ ለይቶ ማወቅ የሚቻልበትን ቀምሞ ነው የሚያቀርበው። ለምን? ይሄ መጽሐፍ የገዛ ሰው፣ ይሄ መጽሐፍ አንስቶ የገዛ ሰው ቁም ነገር ማግኘት አለበት ብሎ የሚያስብ መልካም ሀሳቢ ነው። መጽሐፍ ደግሞ የሚጽፍ ሰው አንባቢ ነው። መጽሐፍ የሚጽፍ ሰው ሰዎች አይምሯቸው እንዲያድግ የሚፈልግ እንጂ እንዲጎዳ የሚፈልግ ሰው አይደለም። ስለዚህ ከማህበራዊ ድረገጽ ይልቅ መጽሐፍ እጅግ ትልቅ ቦታ አለው። ያው አንተ ታላቅ ወንድሜ ነህ፣ መጽሐፍ አንባቢ እንድሆን ያደረከኝ አንተ ነህ እና መጽሐፍትን ሳነብ ደራሲው ተቸግሮ ተጨንቆ ነው የሚጽፈው እና ለሀያሲ ሰጥቶ አስገምግሞ ምናምን ነው። ዩቲዩብ ላይ ደግሞ ወይም ደግሞ የሞባይል ይሄ ማህበራዊ ድረገጾች ደግሞ ወዲያው አስቦ ወዲያውኑ ተናግሮ post ነው የሚያደርገው እና የአቅሙ ልዩነት፣ መጽሐፍ ላይ ያለው ጉልበት፣ አይምሮን የመቀየር አገርን የመገንባት ልዩነት ዩቲዩብ ላይ ከሚታዩት መረጃዎች አንጻር የትኛው ነው በጣም?
በቴክኖሎጂ ወይም በሞባይል የተጫኑት ወይም ዩቲዩብ ላይ የምናያቸው ነው የለብ ለብ ነውና ሀሳባችን ላይ ሰርጸው የመግባት አቅማቸው በጣም አነስተኛ ነው። ቁጭ ብለን የምናነበው ምናልባት አንድ የተወሰነች ቦታ ላይ ነው። ሀሳባችንን ሰርቀው ነው። የቃላት አጠቃቀሙ፣ የመቼ ስፍራው፣ በአጠቃላይ እነዚህ በጣም ጠልቀው የሚገቡ ስለሆነ ቢያንስ የሚያነብ ሰው አነባለሁ ከማንበብ ጥቅም አገኛለሁ የሚል ሰው እነዛን ባነበበ ቁጥር ራሱን እያሳደገ ነው የሚሄደው። በሞባይል ለምናገኛቸው ግን የለብ ለብ ነው፣ ጥልቀትም የላቸው፣ ጥንካሬም የላቸው። የሚያነባውም ሰው እንደዛው በጣም ጠልቆ ከማንበብ ይልቅ ለብ ለብ ነው። አገኛቸዋለሁ፣ ደግሜም አገኛለሁ፣ በቀላሉ እንደምታገኛቸው ስለምታውቅ ብዙም ጓጉተህ አታነባም። በመጽሐፍት ላይ ግን የምታነባቸው ምንድነው? ሀሳብን ሰብስበው ይዛሉ። ከቃላት አጠቃቀም በተለይ አሁን ቀደም ብሎ የሚደርሱ ደራሲዎች ከገንዘብ ይልቅ ምንድነው ልቦለድ ልባቸው ያፈለቀውን ልባቸው ልቦለድ ስንል ቀላል ነገር አይደለም። ሀሳብን ጨምቀህ የምታወጣው ነገር፣ ተጨንቀህ የምታወጣው ነገር ስለሆነ የሚያነበውም ሰው እንደዛ ነው። እኔ በቀላሉ ምነግርህ ነገር፣ እኔ አሁን አጎቴ አንብብ ሲለኝ መጽሐፍ ከማንበብ ከሚጠሉት ውስጥ እኔ ነበርኩኝ። ነገር ግን ልቤን የሚያጓጓ ብሎ አንድ መጽሐፍ ሰጠኝ። ያን መጽሐፍ በጣም ከማንበብ የተነሳ ስራ ሲይዝ የተመደብኩበት መጽሐፉ የተደረሰበት ሱጴ የምትባል ቦታ ላይ ነው። ኢሊባቡር መቱ የምትባል ከተማ እዛ ውስጥ ነው ያለው። ስለዚህ መጽሐፉን ባነቤ ስላነበብኩት ሀገሯ፣ ከተማዋ፣ ትምህርት ቤት የሚባልበትን ቦታ ሁሉ አየሁት ሱጴ እና በአእምሮ ቀርጬ የያዝኩትን ነገር ነው። ስለዚህ ማንበብ በጣም ቀላል ነገር አለ። በጣም ወሳኝነት አለ። ማንበብ በጣም ወሳኝነት አለ። ማንበብ አሁንም በጣም ወሳኝነት አለ። ማንበብ ይቀርጽሃል፣ ያሳድግሃል። እና እንደ አባባልም ቢሆን እኮ አንድ ሰው አንድን ሰው እንኳን ለመገሰጽ ሲፈልግ ቃላቶቹን አመጣጥኖ ይናገራል። ለመስደብም እኮ ቃላት ትመርጣለህ ይባላል። እና መስደቡ መልካም ነገር ባይሆንም፣ ስለዚህ ማንበብ ትልቅ በጣም ወሳኝነት አለው ብዬ አስባለሁ።
ማንበብ የሚፈልጉ ሰዎች ዋጋው ውድ ይሆንና አቅማቸው ሳይፈልግ በቃ ትተውት የሚሄዱ አሉ። አቅማቸው በላይ የሚሆን ነገር
አቅም ያላቸው ደግሞ መጽሐፍ መግዛት አይፈልጉም።
እነሱ ደግሞ አይፈልጉትም።
ጃምቧ ነው።
ሌላ ነገር ብንጠጣበት ይሻላል ይላሉ።
ስለዚህ በብዛት የሚሸጠው ግን የትኛው የፖለቲካ ነው ወይስ
አይ የፖለቲካ ሳይሆን ልብ ወለዶች፣ ሳይኮሎጂ ነገሮች እንደዛ ይሸጣሉ።
ሳይኮሎጂ?
እና የተሻለ ነገር ያው አሁን ይሻላል። እንደውም ትንሽ አሁን በዚህ በቅናሽ 50% እስከ 25 ስለሚባል ትንሽ አሁን ይሻላል። እንደውም ቅናሽ ስለሆነ
ቅናሽ ስለሆነ በዚህ በኩል ሞባይል፣ በዚህ በኩል መጽሐፍ ለአንድ ሰው ቢቀርብለት በጣም የደበረው ሰዓት የትኛው ነው ብድግ አድርጎ የሚጠቀመው ለሰው?
ሞባይል ነው የሚጠቀመው።
አረ
አዎ
ምንድን ነው ምክንያቱ? ሞባይል
ምክንያቱ ደግሞ አጫጭር ነገሮች ሞባይል ላይ አሁን የሚለቀቁት አጫጭር ነገሮች ነው።
መስማት ነው የሚወደው ማለት ነው።
አይ ያው ቀለል ያለ ነገር
በአይን ከሚገባው ይልቅ በጆሮ የሚገባው
አዎ ሰው አሁን የሚፈልገው አንደኛ እንትን ያሉ ነገሮች ነው። እነዚህን አሁን አጫጭር ነገሮች የተለያየ ወሬ ነው የሚፈልገው። አሁን ትክክለኛ ነገር መጽሐፍ ላይ ቢሆን አንደኛ አንዱንም አንዱ መተቸትም አይኖርም። ትክክለኛ ነገር ወደ መጽሐፍ ንባብ ቢገባ ሰውም አሁን ምን አለ ብሎ ያን ተገንዝቦ እንኳ ሌላ ነገር ማውራት አይችልም። ስልክ ላይ ግን የተለያየ ላይ ስለሚቀርቡ አጫጭር ነገሮች አንዱ አንዱን ይተቻል፣ አንዱ አንዱ አዳዲስ ነገር ያገኛል።
ቶሎ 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 አዳዲስ ነገር ያገኛል።
ስለዚህ የተሻለ ነገር
መጽሐፍት ላይ አዳዲስ ነገር የለም ብሎ ስለሚያስብ ነው ወይስ እውነትም አዳዲስ ነገር የለም?
አዳዲስ ነገር አሁን የህትመትም ጉዳይ ውድ ስለሆነ የወረቀት ጉዳይ አዳዲስ ነገር አይመጡም። አንዱ ቢወጣ ራሱ ካለቀ ድጋሜ ለህትመት እንኳ ቢቀርብ ድጋሜ ያን መሸፈን አይችልም።
የድሮዎቹ ደራሲያን፣ ጠንካራ ደራሲያን መጽሐፋቸው ይሸጣል ይሸጣል አይደል?
ይሸጣል፣ የድሮዎች ይሸጣል።
ዘመን ተሻጋሪ መጽሐፍቶች አሉ።
አሉ
አሁን ብርቅ እየሆን ስለዚህ መጽሐፍ መግዛት የሚፈልግ ሰውና ማንበብ የሚወድ ሰው ሳንቲም እጁ ላይ እጥረት አለበት።
ጥረት ያለበት ሰው ነው።
ይሄ ሆይ ሆይ የሚል ደግሞ ብሩ አለ፣ ማንበብ ልክ ሲገልጠው ምናምን እንባ በእንባ ይሆናል ማለት ነው።
አዎ አንዳንዴ እንደውም ተውና እንሂድ ምናምን የሚል አለ። መጽሐፍ ምን ያደርጋል የሚል አለ። ሌላ ቦታ ብንሄድ ልቅስ ለመጽሐፍ እንዴት ታወጣለህ ብሎ እኮ እዚህ ጋር አንዱ ከኪሱ የገባውን ራሱ የሚያስመልስም ሰው አለ። መጽሐፍ ምን ያደርግልሃል ሌላ ነገር እንትን አትልም ይላል።
በ50 ብር ብቻ፣ በ50 ብር፣ በ50 ብር፣ በ50 ብር፣
እና አሁን ያው እንደው አሁን ትንሽ ይሻላል። ስጦታም ለምዷል ሰው እየገዛ ለመጻፍም ያው አሁን ባል ምናምን ሲደርስ በፊት አሁን ወደ መጽሐፍም እየለመደ ነው።
200 አንልም። በ50 50፣ በ50 50፣ በ50 50።
የተሻለ ነው ግን አሁን ንባብ እኔ በ50 በ50 ብር ከ50 እስከ 50% እስከ 50 ብር እየሸጥኩኝ ነው።
አሁን በቅናሽ ነው የሚሸጡት መጽሐፍቶች። በ50 ብር እየተሸጠም ሰው እያለፈው ነው።
እያለፈው ነው የሚሄደው
ስለዚህ አሁን የብር ጉዳይ አይደለም ማለት ነው። እንዴት ነው ነገሩ? የስሜት እንትን ነው ይሄ ኑሮው፣ ፖለቲካው ምናምን ገልጦ ሲያየው ፊደሉን ይፈራዋል።
ኑሮው ነው። አዎ አሁን የፖለቲካ ነገሩም በጣም ፍራቻ አለው። አዎ
አንብቦ የመረዳት የማወቅ
ፍላጎት ብዙም የለውም ሰውም ህብረተሰቡ አሁን ከላይ ያለችውን ይችን highlight ነገር እንትን የሚል ነገር ነው እንጂ አሁን አንብቦ ለመረዳት ብዙም ፍቅር የለውም።
አይደል? አዎ ባነብም ምንም አላመጣም
አዎ እንደዚህ ነው።
ነው።
አዎ እንደዚህ
ያነበቡትም አልተጠቀሙ እየታሰሩ ነው።
እየታሰሩ ነው።
እሺ፣ አመሰግናለሁ። እግዚአብሔር አክብርልኝ። እሺ፣ እሺ፣ እሺ።
እኔ አላቅም እንደገዛው፣ ለሰው ነው የገዛሁት፣ ለራሴ አይደለም።
መጽሐፍ ምን አይነት መጽሐፍ ነው የገዛኸው? ግዛልኝ ተብለህ ርዕስ ተሰጥቶህ ይሄን ግዛ ተብለህ
አዎ፣ በግምት እንደዚህ።
አንባቢ ናቸው ማለት ነው ሰዎቹ።
ሴት ናት። አዎ።
አይ በጣም ደስ ይላል።
አዎ።
እንዴት አየኸው? ዛሬ ኤግዚቢሽን አለ በቅናሽ የሚሸጠው ግን ምንም በብዛት ሰው መጽሐፍ ለመግዛት ፈቃደኛ አይደለም እና ወይም ደግሞ እንዲህ አይነት ነገር እድል መጥቷል ብሎ እንኳን ሊመጣ አልቻለም።
እ ያ እኔ በበኩሌ አልገዛም።
ምክንያት
እሱ አንዳንድ ሰው ይገዛል እሱ። ያ
ደስ ይላል። በጣም በጣም ብዙ መጽሐፍቶች ያስገዙ።
አዎ፣ ማንበብ ትወዳለች ልጅቷ።
ርዕሱ ራሱ ቆንጆ ቆንጆ ነው፣ የኢትዮጵያዊነትን የሚያተኩር ትውልድ ያናወጠው ጦርነት፣ ኢትዮጵያ ታሪክ ምናምን በጣም ቆንጆ ቆንጆ መጽሐፍቶች ናቸው።
ታሪክ ላይ ያጠነጥናል።
ተረትና ምሳሌ የከበደ ሚካኤል፣ ዶክተር ከበደ ሚካኤል፣ እነዚህ እነዚህ ቆንጆ ናቸው በጣም።
ታሪክና አዎ ይመስለኛል።
አይ ደስ ይላል።
ቆንጆ ይመስለኛል።
አመሰግናለሁ።
እሺ እሺ።
እሺ እኔን አንባቢ ያደረከኝ የከተብከኝ አንተ ነህ። አንተን ማን ሆነ የከተበ?
እኔ አጎቴ ነው። እኔ በአብዛኛው
ማን
እኔ አጎቴ ባለዜማው ቶማስ አበበ ይባላል።
የሀገር ፍቅር ቲያትር።
ቲያትር ነው የሚሰራው። ባለዜማ የተባለበት ምን ዜማ መቀመር፣ እሱ አይዘፍንም፣ ብዙ የዘፈን እንትኑ የለውም። ነገር ግን ለሰዎች ዜማ ይሰጣል፣ አልታወቀም። ስለዚህ ስሙም በአጠቃላይ ባለዜማ ይባላልና ቲያትርም ባለበት ቦታ ላይ ለቲያትር ከትቦ የሚሰጥ ነው። እሱ ቲያትር በሚያሳይበት የነፃ ትኬት ለማግኘት ስል እሱ ጋር ሄድ ነበር። ነገር ግን እሱ ጋር ሲሄድ የመጀመሪያው መጠየቅ ምንድነው፣ ምን መጽሐፍ አንብበሃል ነበር የሚለኝ። እኔ ደግሞ መጽሐፍ ማንበብ አልወድም። የእኔ ነገር ምንድነው፣ ያው ወጣትነት የፈጠረውን ነገር መዝለል ነበር። ስለዚህ አንድ ቀን ቲያትር ለመግባት ከፈለክ እንካ ብሎ የበዓሉ ግርማ ይመስላል፣ የህሊና ደውል ይመስለኛል፣ በዓሉ ግርማ ነው እሱ መጽሐፍ ሰጠኝ። እሱ መጽሐፍ ሳነበው አንብቤ የተወሰነ ጊዜ ከሄድኩኝ ግን ውስጤ ጠለቅ ብሎ ስላልገባ አንብቤ ያለው አልኩ። ገጸ ባህሪው ማን ነው ብሎ ጠየቀኝ። ምንድነው ገጸ ባህሪው አልኩት። ገጸ ባህሪው ነው ያነበብኩ ሰው የለም ብሎ ጠየቀኝ። ከዛ ገጸ ባህሪ ምን ማለት እንደሆነ እሺ መቼት አለ። መቼ ምን ምንድነው መቼት ምንድነው መቼና የት ተደረገ መደምደሚያውስ ምናምን ብሎ ሲጠይቀኝ አሃ እያልኩኝ ከዛ በኋላ ምን ማድረግ ጀመርኩኝ። ባነበብኩ ቁጥር አጠሬራ የገጸ ባህሪውን ስም፣ ገጸ ባህሪው ሲናገር የተናገራቸው ጡም ቃላቶች ህይወትን ሊለውጡ የሚችሉ አባዊ መጽሐፍ ጀመርኩኝ። ያ ነገር still ነው አለ ማለት ነው። ከዛ በኋላ ደግሞ ይሄ ማንበቤን ደግሞ ታናሽ ወንድሜ ሙሉ ለሙሉ ወረሰኝ ማለት እችላለሁ። ሙሉ ለሙሉ ወረሰኝ። ዛሬ እንግዲህ አበቀልኩም ባለ እንግዲህ ያው በአንተ በወንድሜ እንግዲህ እጅግ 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 እየኮራው ነው ማለት ነው።
እኔ በጣም ደስተኛ ነኝ አንባቢ በመሆኔ። ማህበራዊ ድረገጹንም ሚዲያውም ተጠቅሜበታለሁ። በእርግጥ አንተን እንደ ወንድምም እንደ አባትም ነው ማየት። ቀጥሎ ደግሞ እንድወልድ አምጬ እንድወልድ አይምሮ ውስጥ ያለውን ሀሳብ እንዳወጣው ምክንያት የሆንከኝ አራት መጽሐፍ የጻፍኩት በአንተ ግፊት ነውና እኔ ወደ ልጆቼ እንዳስተላልፍም ምክንያት ሆነኸኛል። ግን ይሄ ትውልድ አንባቢ እንዲሆን ሞባይሉን መተው አለበት ወይስ እንዲህ አድርጎ ያስማማ ውስጥ ይችላል?
አባቶች ምን ይላሉ መሰለ፣ ዝምታ እንዴት ይገለጻል ተባለ። እንዴት ሲባል ዝምታ ወርቅ ነው ይባላል። ካለመናገር ደጃዝማችነት ይቀራል ይባላል። እንዴት ሁለቱን እናስኪዳቸው ሲባል ሁለቱንም እንዳመጣጣቸው አለ። እንዳመጣጣቸው ለክፉ ነገር ዝም ማለት አለብህ። በመብት ጉዳይ ደግሞ መልስ መመለስ አለብህ። ሞባይሉን እንደ አግባቡ ትጠቀምበታለህ። ሞባይል ቴክኖሎጂ ቁጭ ብለን ነው ቁጭ ብለን ዓለም ውስጥ የሚደረገውን ነገር እዚህ ቁጭ ብለን ኢትዮጵያ ውስጥ የማናገኛቸውን መጽሐፍ ወደኋላ የቀሩ መጽሐፍቶችን ፈልገናቸው ይህን እኮ መጽሐፍ አነበብኩ ሲል ያላገኘናቸውን መጽሐፍቶች በሙሉ በኢንተርኔት በዩቲዩብ እናገኛቸዋለን። ግን እንጠቀምባቸዋለን ወይስ እንደው አነበብኩኝ ለማለት ነው የሚለው ነገር አለ። መጽሐፍ ደግሞ ትገዛለህ፣ ታስቀምጣለህ፣ ለልጅ ልጆች እያስወረስክ ትሄዳለህ። ያኛውም እንዳለ ነው። ግን ይሄ መጽሐፍ ግን የመሰለ ነገር የለ። እኔ አሁን ለምሳሌ እኔ ከወረስካቸው ገዝቼ ቁጭ ካረካቸው መጽሐፍቶች ነው ገዝቼ ቁጭ በማድረጌ ነው የተገዛበትን ቀን ቦታውን ያን ነገር በማድረጌ አንተ ወርሰህ ዛሬ ለዚህ ደረጃ የደረስከው ይመስለኛል። አላቅም እንግዲህ አንደኛ ሁሉም እንደ መሰጠትም ያለብህ ማንበብ አንባቢ ብቻ አይደለም መሰጠትም ያስፈልጋል። ለንባብ መሰጠት ያስፈልጋል። እያነበብክ በሄድክ ቁጥር ቢያንስ ቢያንስ የተሻለ ነገር የተሻለ ሰውም ትሆናለህ ማለት ነው። እና መጽሐፍ ገዝተህ ማስቀመጥ ማንበብም ለልጆችም ይተርፋል። በሞባይልም መጠቀም ደግሞ ያው መልካም ነው። ሁለቱንም ግን እንዳካሄዳቸው መጠቀም ነው። መጽሐፍን በስነ ስርዓት ካላነበብናቸው ግን አሁን ለምሳሌ መጽሐፍት አንተ ገዝታቸው ካስቀመጥካቸው መጽሐፍ የሌሊትን ነገር የሚዳስሱ መጽሐፍቶች አሉ። ያ መጽሐፍ ላልተጠቀመበት ቀጥታ ወደ ዝሙት ይሄዳል። አንተ የጠቀስካቸውን ነገር በሙሉ አካ እንደዚህ ይደረጋል እንዴ እያለ ወደዚያ ይሄዳል። የተጠቀመበት ለካ እንደዚህም አለ፣ እህቶቻችን እንደዚህ ሆነዋል፣ እንደዚህም አይነት ለካ የምሽት ስራ ይሰራል የሚለውን ነገር ይይዝና መቆጨት እነሱን ወደ መልካም መንገድ ሊይዛቸው ይችላል። እና መልካም መጽሐፎችን በደንብ ካልተጠቀሟቸው ይዘውም ሊሄድ ይችላል። መልካም መልካም ነገር እና ሁለቱንም እኩል ማስኬድ ይቻላል።
በጣም ከምትወዳቸው ከዓለማዊና ከመንፈሳዊ መጽሐፍቶች ውስጥ ጠቁመንና ካቸው ውስጥ
እኔ እስከዛሬ ካነበብኳቸው ውስጥ በብዛት ደስ የሚሉ ምንድነው የኦሮማይ ማን ነበር ደራሲው? በዓሉ ግርማ። የበዓሉ ግርማዎች ደስ ይለኛል። ከሀገራችን ውስጥ ማለት ነው። ከትርጉሞች ሲሆን ሲድኒ ሼልደን እንትን ያሉትን የሲድኒ ሼልደን መጽሐፍቶች በጣም አለ። እንደምታየው ቤት ውስጥ ቢያንስ 6 7 የትርጉማዎች መጽሐፍ እነሱ እንትን አለ። በጣም ደስ የሚሉኝ እነሱ ነው። ከመንፈሳዊ ግን የምጥለው ነገር የለም። ከመንፈሳዊ ቅንጣት ነገር የምጥለው ነገር የለም። ምንም ነገር በትንሽም ታተመ በትልቅም ታተመ የምጥላቸው ነገር የለም። ለህይወታችን መልካም ነው። ከቅዱስ ቃሉ የወጡ ነገሮች እንዳልሆኑ ስለማቅ ምንም ነገር የምመርጣቸው ነገር የለም።
መጀመሪያ ያነበብከውስ?
ከምን?
ከመንፈሳዊ ውስጥ መጀመሪያ ያነበብከው?
ከመንፈሳዊ መጽሐፍ ቅዱስን።
በጣም አሪፍ።
መጽሐፍ ቅዱስን ሁለት ጊዜ አንብቤዋለሁ። መጽሐፍ ቅዱስን በፊት አንድ መስሪያ የተሰራ ነበር። እዛ የስራ ክፍተት ስለ መጽሐፍ ቅዱስ ሁለት ጊዜ አንብቤዋለሁ። ከዛ በኋላ ደግሞ ውዳሴ ማርያምን ከተጠርዘው ከወጡት መጽሐፍቶች አሉ። ደግሞ ተጠርዘው ከወጡት መጽሐፍቶች በትርጉም ማህበረ ቅዱሳንን የሚያሳትማቸው የንስሐ ሕይወት የሚሉ አሉ። የንስሐ ሕይወት የሚሉ መጽሐፍቶች አሉ። አባይነህ ካሴ እንትን ያሉ ሁለቱ ኪዳናት የሚሉ መጽሐፍ፣ አዎ፣ እነሱን አንብቤያቸዋለሁ። በተለይ በተለይ ደግሞ ስለ እመቤታችን የሚናገሩ መጽሐፍቶችን በሙሉ በጣም አነባቸው። ዲያቆን ደጀኔ ሽፈራው አሁን ቀሲስ ሆኗል። እሱ የጻፋቸው መጽሐፍቶቹን አነባቸዋለሁ። ሌሎችም አሉ በተጓዳኝ ብዙ መጽሐፍቶች አሉ።
የአምደ ሃይማኖት ነው መጀመሪያ ያነበብኩት።
አምደ ሃይማኖት፣ አዎ፣ ብርሃኑ ጎበና፣ ብርሃኑ ጎበና ቀሲስ ሆነ። ብርሃኑ ጎበና እሱ ለሃይማኖታችን መሰረት የሆነ ነው። ማንም ክርስቲያን በሃይማኖት ሊደረጅ ከተፈለገ እነሱን በጣም በተለይ ብርሃኑ ጎበና ለሃይማኖት መሰረት የሆኑትን መጽሐፍቶች በትንሽ ጠራስ ግን ህይወትን ከፍ ሊያደርጉ የሚችሉ፣ በሃይማኖት እንድትቆይ ከፍ ሊያደርጉ የሚችሉትን ነገሮች፣ መሰረታዊ ምስጢራተ ቤተክርስቲያን፣ ምስጢራተ የቤተክርስቲያን ሚስጥር ወይ አዕማደ ሚስጥር፣ አዎ እነሱን አዕማድ ምንድነው የሚለውን ነገር በስነ ስርዓት ስለ በቃ ያው
ኮርስ ራሱ የተጀመረው እኮ በእነሱ።
በትክክል በትክክል። ምክንያቱም ለአንድ ሰው ለቤተክርስቲያናችን መቆም አምስቱ አዕማዶች በጣም ሌሎቹ በሙሉ ከነዛ ተቀጥለው የሚመጡት ናቸው እና አዕማድ ለቤተክርስቲያናችን ወሳኝ ስለሆነ ብርሃኑ ጎበና ጥሩ ሚና ተጫውቷል። ከታተሙት ውስጥም በብዛት አምደ ሃይማኖት በብዛት ከህትመት እንዳለ አውቃለሁ። ወደ 8 ህትመት እንደታተመ አውቃለሁ። አዎ ታትሟል።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አሜን። እኔም አመሰግናለሁ ወንድሜ።
ሰላም ነው። ሰላም ሰላም። እንዴት ነው? ለልጅ መጽሐፍ እየገዛህ ነው? አቡሽ ምን መጽሐፍ ተገዛልህ?
እ ታሪክ ምሳሌ።
ምን መጽሐፍ ተገዛልህ? ታሪካዊ ምሳሌ፣ ታሪክና ምሳሌ።
አ አ
ይሄ እኔ በአንተ እድሜ ህፃን ሆኜ በጣም የምወደው መጽሐፍ የዶክተር ከበደ ሚካኤል በጣም ምርጥ መጽሐፍ ነው። ስታነበው የሚገርም ነገር ነው የምታገኝበት። አባት ነው የገዛልህ?
እ አይ፣ አጎቴ ነው።
አባት ነው አጎት።
አ
በጣም ትልቅ ስጦታ ነው የሰጠህ።
አዎ።
ማንበብ ትወዳለህ?
አዎ።
እውነት እኔ በጣም ደስ ብሎኛል አንተ መጽሐፍ ስትገዛ ሳይ።
እውነት።
ለምንድን ነው ታውቃለህ? አሁን መጽሐፍ ማንበብ ከለመድክ በዚህ እድሜ ማህበራዊ ድረገጽ አያሸንፍህም ማለት ነው። አንተ ይሄ አምጣ ሞባይልህን ምናምን አላልክም ማለት ነው። ቤት ውስጥ አባዬ አንዴ ሞባይልህን ስጠኝ ምናምን ይላሉ ልጆች፣ game ልጫወት ይላሉ አይደል?
አዎ። አዎ።
እሱ አላሸነፍህም ማለት ነው። ባህሪህን ያሳየህን። እሺ፣ በጣም ምርጥ ልጅ ነህ። እሺ፣ እስቲ በአንተ እድሜ ላሉ ልጆች መጽሐፍ እንዲያነቡ ምን ትላቸዋለህ?
እ መጽሐፍ አንብቡ፣ ይጠቅማችኋል።
መጽሐፍ እንዲያነቡ። በጣም አመሰግናለሁ።
እሺ።
እግዚአብሔር ይስጥልኝ። እሺ፣ አሁን በትክክል የምትመልስልኝ ትውልዱ ሞባይል ላይ ስለዋለ መጽሐፍ አንባቢ ጠፍቷል ወይስ ብር ስለሌለው ነው?
አይ ያው መጽሐፉ ማንበብ የሚፈልጉ ሰዎች ብዙዎች አሉ።
መግዛት ይችላል አይደል?
ይቻለም እንደው ታውቃለህ፣ ወረቀቱ በጣም ጨመረ። መጽሐፍ በጣም እየተወደደ መጣ ማለት ነው።
ዋጋው
ደግሞ ዋጋው በጣም እየጨመረ መጣ። አሁን ለምሳሌ እኛ ሀገር እኮ አንባቢ እኮ ጥቂት አንባቢዎች እኮ ነው አለ። ጥቂት አንባቢዎች እኮ አሁን የተወሰነ መንግስት ሰራተኞች ናቸው እንጂ ብዙ ባለሀብት መጽሐፍ አያነብም።
2000 ወይ 3000 ቢያሳትም ደራሲ አንዴ ሲያሳትም 2000 ወይ 3000 ያሳትማል።
ሁለት ሶስት ያው እንደ መጽሐፉ ነው፣ እንደ ደራሲው ነው፣ እንደ ተወዳጅነቱ ነው የሚሸጠው ማለት ነው። ተወዳጅ ከሆነ መጽሐፉ አንባቢው አለ። ግን የበለጠ ደግሞ መንግስት ማድረግ አለበት ደግሞ በወረቀት ቅናሽ ማድረግ አለበት። የበለጠ አንባቢ እንዲበዛ ማድረግ አለበት። ይሄ መጽሐፍ የሚሰሩ ሰዎች የበለጠ ማበረታታት አለበት። ሁሉም መጽሐፍ ብቻ መሸጥ ብቻ ነው የሚሸጡ ሰዎች የራሱ የመሸጫ ቦታ ራሱ ማዘጋጀት አለበት። እኛ ወረቀት ነው የያዘነው።
ወረቀት ያለው ትንሽ ዝናብ በመደቡ ወረቀቱ ይበሰብሳል። አሁን እዚህ ጋር ስራ ከጀመረ በጣም ረጅም ዓመት ናቸው ማለት እስከ ዞር ብሎ መንግስት አላየንም፣ ዞር ብሎ አላየንም። እንኳን ስንጠይቀው እንኳን የሰልባጅ ነጋዴ ቦታ እየሰጠ እኮ መጽሐፍ ነጋዴ ቦታ አይሰጥም። የእውነት እኮ ነው የምልህ። ብዙ ጊዜ ስንቀጥ እየሸጣችሁ እየሸጣ ቦታ ይፈልጋል እንባላለን።
እንደዚህ እየዘረጋችሁ እየሸጣችሁ ቦታው ይፈለጋል ተብሎ ይባላል።
እሱ እንዴት ነው መፍትሄ ብንጠይቀው ሁሉ መፍትሄ የጠይቀው አካል እኮ እኛ እስካሁን መፍትሄ አልሰጠንም።
እኔ የሚገርመኝ እንደዚህ እንኳን እናንተ ብዙ ናችሁ የምትሸጡት፣ እንደዚህ እየሸጣችሁ የሚገዛ አለ ማለት ነው መጽሐፍ።
የእውነት ተመስገን እንገዛ አለ አንባቢ አለ። ግን የበለጠ ግን አንባቢ የሚያበረታታ መንግስት ደግሞ መፈጠር አለበት። እውነት እንደ ጠቅላላ አዎ መስራት አለበት።
እዚህ
አለመስራት
በዩቲዩብ ላይ አሁን እነዚህ መጽሐፍቶች ተተርከዋል። ሰው እዛ ላይ ኦዲዮ ያዳምጣል። እያዳመጠ እዛ ላይ በቃ አንብቤዋለሁ ይላል። ግን ማዳመጥ ማንበብ ማለት ነው።
አንብቤያለሁ ይላል። ብዙ ጊዜ አሁን ለምሳሌ አንድ
አሁን ሰው በዩቲዩብ አዳምጦት በትረካውን ሰምቶት አውቀዋለሁ ስላለ ብቻ መጽሐፍ መግዛት የለበትም ብለህ ታስባለህ?
መግዛትም አለበት እንጂ አንድ መጽሐፍ እኮ ለትውልድ አንድ ሰው አንድ መጽሐፍ ትገዛለህ፣ ገዝተህ ቤት የራስህ ታነብና ቤት ታስቀምጣለህ። ቀጣይ ትውልድ ደግሞ ያንተ ያነበበው መጽሐፍ ወስዶ ደግሞ ያነብሃል። ዛሬ እኮ አንተ ፌስቡክ ላይ ወይስ በተለያየ አሁን ዘመኑ ያመጣው ቴክኖሎጂ ያነብና እሱ ያነብና መልሶ ደግሞ አይጠቀመውም። አንድ መጽሐፍ ቤት ገዝቶ ያስቀምጠው የሆነ ሰዓት ቢያንስ ለትምህርት ወይ ለ research ሊጠቀም ይችላል። መጽሐፍ ፍለጋ አይሄድም። ይህን መጽሐፉ በ download አውርድና ከዛ ያነብብና ከዛ በኋላ መልሶ ደግሞ አያነብህም። ግን ገዝቶ ሲያስቀምጥ ደግሞ የበለጠ ደግሞ ተጠቃሚ ነው እንጂ ሌላ ነገር ልማት ብዬ ነው ስና
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በብዛት የሚሸጠው መጽሐፍ ግን የትኛው ነው?
የሚሸጡ መጽሐፎች
ልቦለድ ነው ወይስ ሳይንሳዊ ወይም ፖለቲካ?
ልቦለድ ይሸጣሉ። ታዋቂ ልቦለድ መጽሐፎች ይሸጣሉ። ደግሞ ሳይኮሎጂዎች ይሸጣሉ። ጠቅላላ እውቀት ይሸጣሉ።
ወጣቱ በብዛት የሚገዛው የትኛው ነው? ወጣቱ
ወጣቱ የሚገዛው ልቦለድ ነው የሚገዛው።
ሀገራዊ ነክ ነገር ኢትዮጵያ ምናምን የሚል ነገስታት ታሪክ የሚል።
የድሮ ነገስታት ታሪክ ይገዛሉ። በአሁኑ መጽሐፍ አሁን በአሁኑ ጥሩ ጥሩ አንባቢዎች ጻፊዎች አሉ። ግን የበለጠ የድሮ ጻፊዎች መጽሐፍ በጣም ይፈለጋል ማለት ነው። እሱ አሪፍ ነው። አሁን ወጣት ያነባል በእርግጥ።
ልጆቼ መጽሐፍ መግዛትን እንዲማሩ የተለያየ አይነት ነገር አድርገው የሰበሰቡትን ገንዘብ እንዳያባክኑ እንዲያጠራቅሙ እያረኳቸው ያው እንደምትመለከቱት የመጽሐፍ መደብር ይዣቸው መጥቻለሁ። እንግዲህ ገንዘብ አውጥቶ መጽሐፍ መግዛትን ከዛም ባለፈ ደግሞ አንባቢ እንዳለ እንዲያውቁ ምን ብለውኛል? እዚህ ቁጭ ብለን በምናወራበት ሰዓት አባዬ መጽሐፍ ግን አሁን የሚያነብ ሰው አለ? ሁሉም ሰው ሞባይል ይዞ ነው የምናየው አሉኝ። እና እንዲመለከቱ ነው ያመጣኋቸው። ይሄ የምትመለከቱት ድርጅት የንግድ ፍቃድ አውጥቶ መጽሐፍ ለማንበብ የሚገዛ ሰው ይመጣል ብለው ተስፋ አድርገው የከፈቱት የረጅም ዓመት ድርጅት ነውና እስካሁን ድረስ እንግዲህ አንባቢ ትውልድ እንዳለ እንዲያውቁ ለማሳየት የሞከርኩበት ነው። ከዛም ጎን ለጎን ደግሞ የሚፈልጓቸው መጽሐፍቶች ምን እንደሆኑ ሰዎችም ደግሞ አሁን ይሄ የምትመለከቱት ኤል የምታነሳው የኦሮምኛ መጽሐፍ ነው። ሌሎችም በትግርኛም በሌሎችም ቋንቋዎች የተጻፉ በአገውኛ የተጻፉ ሁሉ አሳይቻቸዋለሁ። እጅግ በጣም ደስተኞች ነበሩ በዚህ ቀን። ይህ የመጽሐፍ መደብር መጥቶ ልጆችን መጽሐፍት እንዲያገላብጡና አንድ መጽሐፍ ገዝተው እንዲወጡ ማድረግ ስራ በሁለት ወር አንዴ ወይም በወር አንዴ ብታረጉት እንዴት ጥሩ መሰላችሁ። የቤታችሁን ኢኮኖሚ ከግምት ውስጥ ከታችሁ በሁለት ወር ወይም በሶስት ወር ወይም በአንድ ወር እንደየቤታችሁ አቅም ብታረጉት ልጆች ተጠቃሚ ነው የሚሆኑት ብዬ አስባለሁ። መጽሐፍትን ለልጆች ማስገዛት ወይም ደግሞ ገዝቶ ይዞ መሄድ ልዩነት አለው። አባዬ መጽሐፍ አምጣልን፣ የተረት መጽሐፍ ይዘህልና ወይም የቤተ ክርስቲያን መጽሐፍት ይዘህልና ሲሉኝ እሺ ብዬ ገዝቼ ከመግባት ይልቅ አይተው ርዕሱን ወደውት ይሄ ጥሩ ነው አይደለም ብያቸው እዛው መርጠው ይዘው ሲመጡ የሚሰማቸውን ስሜት አስቡት። ይሄ ሲሆን አባዬ ሞባይልህን አንድ ጊዜ ስጠኝ እንትን ልይ ቲክቶክ ልይ ወይም የልጆች ልይ ምናምን እያሉ የተለያዩ Tom and Jerry፣ Mister Bean የተለያዩ ነገሮችን ለመመልከት አይጓጉም። ቢመለከቱ ምንም ማለት አልነበረም። ግን ይህንንም እየወደዱት መሆን ነበረበት። መጽሐፍትንም እየወደዱት መሆን ነበረበት እና ለዛ ነው እባካችሁን ወላጆች የልጆችን ጉዳይ እባካችሁን አትርሱ። በጣም ተዘንግተዋል። ልጆች ተረስተዋል። የሞባይል ዘመን ልጆች ደግሞ አዲስ አይነት ታሪክ፣ አዲስ አይነት ትውልድ እንዳያመጡብን ተጠንቀቁ። የግብረ ሰዶማውያንም ሆኑ ሌሎችም ክፉ የሚባሉ ኃጢአቶችን እየተላመዱት መጥተዋል። ሲሰሙት ጆሮአቸው ለምዶታል። እኛ ትምህርት ቤትም እኮ አለ፣ እኛ ሰፈርም አለ፣ እንደዚህ የሚል እኮ ሞባይል ላይ አየሁ ብለው ያወሩትና ከዛ ይረሱታል። በሚቀጥለው ቀን ጉዳዩን ድጋሚ ሳነሳላቸው አይቼዋለሁ ባለፈው ብሎ ዝም ብሎ ያልፉታል። ይሄ ማለት በቃ እንደዚህ እንዲታለፍና ነገሩ ቀለል ብሎ እንዲታይ ነው የተፈለገው። ልጆቹ አይምሯቸው የለምዱትና ከልጅነት ጀምሮ ነበረ አውቀዋለሁ፣ ይሄ ጉዳይ ድሮ ጥንት የነበረ ነው ብሎ ሲያድጉ ብርቅ እንዳይሆንባቸው የሚደረግ system ነው። እና እባካችሁን ልጆች ደስ ያላቸውን ነገር መግዛት ያለባቸው መጽሐፍትን እንጂ ከሞባይል ውስጥ ደስ ያላቸውን ነገር ማየት የለባቸውም። እኛ ነን መምረጥ ያለብን ሞባይል ውስጥ ያለውን። መጽሐፍትም ቢሆኑ እንኳን የነጮች የትርጉም መጽሐፍቶች አሉ፣ የተረት፣ የአስማት፣ የ magic የምናምን ምናምን፣ እሱንም መርጠን ነው። በጣም ከባድ ነው በአሁኑ ሰዓት። ስለዚህ ምዕመናን ይህንን መጽሐፍ መደብር ሳስጎበኛቸው ዝም ብዬ አይደለም። ከትንሿ ከበእምነት ጀምሮ እስከ ሰላም እስከ ትልቁ አሁን እስከምትመለከቷት ድረስ ያለው የእውቀት የአእምሯቸው መጠን ይለያያል። ሁሉንም ግን አንድ ሊያደርግ የሚችለው ይሄ መጽሐፍ መደብር ነው። ሁሉንም አንድ የሚያደርጋቸው ግን መጽሐፍት ናቸው እና እንደየአቅማቸው የተጻፈላቸው መጽሐፍ አለ። እንደየእድሜያቸው እንደየፍጥነታቸው የሚነገሩ ብዙ ታሪኮች ስላሉ እነዛን እየተዘዋወሩ ማሳየቱ መልካም ነው ብዬ አስባለሁ። ለልጆቻችሁ የተለያዩ እውቀት ያላቸውን ደራሲያን ተጨንቀው ተጠበው ለልጆችም ሆኑ ለአዋቂዎች ምን እናቅርብ ብለው የለብ ለብ ሳይሆን ቢያንስ በትንሹ 6 ወር አልኳችሁ፣ በጣም ከገፋ ከተባለ ደግሞ 2 ዓመት 3 ዓመት ድረስ ተጨንቀው የሚጽፉት ነው። መጀመሪያ በስክሪፕቶ ይጻፋል። ከዛ በኋላ ወደ መጽሐፍ ይገለበጣል። ከዛ በኋላ ተገምግሞ ለሀያሲ ይሰጣል። ይሄ ሁሉ ታይቶ ነው ወደዚህ የሚታተመው። በእርግጥ አሁን አሁን ይሄ ነገር ግን ይሻላል። እሺ፣ ምን መጽሐፍ ገዛሽ ዘቢ?
ተረት በምሳሌ።
ዊንታስ?
ተረት በምሳሌ።
ኤልዬስ ስንት መጽሐፍ ገዛሽ?
አራት ሆኖ የህፃናቶች።
አራት መጽሐፍ። በቃ አንባቢ የሚተካኝ ያገኘው። ሁልሽም አንዳንድ ገዝተሽ። ሰላምስ?
እኔ ደግሞ ሁለት መጽሐፍ ነው የገዛሁት፣ ፍቅር እስከ መቃብርና አንደኛው ደግሞ ሌላ።
ሌላ? አይ መልካም፣ በጣም። በምንዬስ ምን ገዛሽ?
እኔ
መጽሐፍ ገዛሽ? ምን ታደርጊዋለሽ?
አነብበታለሁ።
ታነቢዋለሽ? አዎ፣ ማንበብ ትችያለሽ?
አ።
ጎበዝ የኔ ልጅ። ልጆቻችሁን የመጽሐፍ አንባቢ ትውልድ ለማድረግ ሆያ ሆዬም አበባዮሽም ጨፈሩ፣ የወደቀ ሳንቲም አግኝተው አጠራቀሙ፣ መጽሐፍት እንዲገዙና በራሳቸው ዋጋ ከፍለው እንዲያጠራቀሙ ካደረጋችኋቸው ነገ ከነገ ወዲያ እናንተም እፎይታን ታገኛላችሁ። ይህንን ቀረጻ እንድናካሄድ ዩኒቨርሳል መጽሐፍ መደብር ስለፈቀደልን እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልን። አንድ በጣም የደበረው ሰው ሞባይልና መጽሐፍ ቢቀመጥለት የትኛው ነው ቶሎ የሚያነሳው?
ሞባይል ነው የሚያነሳው።
ሞባይል ነው።
ሞባይል ነው የሚያነሳው እንጂ።
ምንድነው ምክንያቱ? ሞባይል ውስጥ ምን አለ? መጽሐፍን የሚያሸንፍ ሀሳብ ኖሮ ነው ወይስ ትውልዱ ስሜት አይሆነው ነው?
ያው ትውልዱ ስሜታዊ ሆኖና ውስጥ ያለው ነገሮች አዎ ከመጽሐፉ የበለጠ ደግሞ ወዲያው የሚያገኘው ደግሞ ሞባይል ውስጥ ያለው ነገር download አድርገን እሱን መጠቀም ይፈልጋል። አሁን መጽሐፉ አጠገብ የሚቀመጥ መጽሐፉ ማንበብ የሚፈልጉ ሰዎች ብዙዎች አሉ። እንደ ሰው አነባበብ ነው አለ። የራስህ አንተ ለምሳሌ የምፈልገው መጽሐፍ ልትፈልግ ትችላለህ። መጽሐፍ ውስጥ የሌለው ነገር ደግሞ ከውጭ መጽሐፉን ብትፈልግ ጎግል አድርገህ መጽሐፉን ታገኛለህ። ከሱ ታነባለህ። ግን የሚፈልገው መጽሐፍ ደግሞ መጽሐፉ ካለ ደግሞ መጽሐፉን ያገኝና መጽሐፉን ያነባል።
አሁን ሊስትሮ ለምሳሌ ቀና ብሎ አይነ ጎንበስ ብሎ እግር ያያል አይደል?
አንባቢ ሰው
የቆሸሸ ጫማ ከሆነ ይጠረግ ይላል። አንተም ደግሞ መጽሐፍ ሊገዛ መጥቶ አንድ የሆነ ሰው ቶሎ ብለህ ፊቱን አይተህ ሁኔታውን አለባበሱን አይተህ ነው የምትጋብዘው መጽሐፍ ወይስ ርዕሱን ሲነግርህ ነው የምትጋብዘው?
ያው አንዳንድ የሚፈልግ ሰዎች የራሱ ይታወቃል። መጽሐፍ መግዛት የሚፈልጉ ሰዎች ማለት አንባቢና ገና አንዳንዱ ገና fresh አንባቢ መጥቶ እስቲ ደህና ልቦለድ ስጠኝ ይላል። ደህና ልቦለድ መርጬ እሰጠዋለሁ። ይሄ ምርጥ መጽሐፍ ነው አንብበህ ተመልሰህ ናና እንደሱ አይነት መጽሐፍ ሌላ ጊዜ ስጠኝ ይላል ብዬ እሰጠዋለሁ። ደግሞ ማንበብ የሚችል ሰዎች ደግሞ በመጽሐፍ ላይ የቆዩ ሰዎች ደግሞ ይዩና መጽሐፉን ስጠይቀው የማይወዱ ሰዎች አሉ። በራሱ ምርጫ ነው የሚፈልገው ማለት ነው። ይሄ መጽሐፍ ምንድነው መጽሐፍ የፈለገው? ሳይ ራሴ ፈልጌ ለራሴ የሚሆን መጽሐፍ የራሴ ምርጫ ነው የሚገዛው ይላል።
ይሄ ይሻላል፣ ይሄ ይሻላል ስትለው ራሴ እመርጣለሁ ይላል።
ሰዎች አሉ። ደግሞ መርጬ ስሰጠው ደግሞ በጣም ደስተኛ ሆነው የሚገዙ ሰዎች አሉ። ይህ የራሱ ባህሪው ይለያል፣ የሰዎች ባህሪ ማለት ነው።
መርጠህ የምትሰጣቸው ምን አይነት ሰዎች ሲሆኑ ነው? ገና ቀድሞ ስሜታቸውን ሲነግሩህ ነው ወይስ ሳይናገሩ ለይተህ የምታውቃቸው ሰዎች አሉ?
ለይቼ ያው እሱን አላውቀውም እንግዲህ።
አሁን ለምሳሌ እኔ ዝም ብዬ መጥቼ እንደዚህ ብዬ ሁሉም አይን አዋጅ ሲሆንብኝ የሆነ መጽሐፍ አንስተህ ብትሰጠኝ የትኛው ነው አይተኸኝ የምትሰጠኝ?
ብዙ ገበያ ላይ በጣም ሽያጭነት ያለው መጽሐፍ ማለት ነው። ገበያ ላይ በጣም የሚሸጠው መጽሐፍ አንስተህ እሰጣለሁ። ታነባለህ? አዎ አነባለሁ ይላሉ። ከዛ በኋላ የመጽሐፍ አንብብና ከዛ ካላነበብክ አንብቤያለሁ ይላል። ደግሞ ሌላ መጽሐፍ ምረጥ ይላል። ሌላ መጽሐፍ ደግሞ መርጬ እሰጠዋለሁ። ከዛ በኋላ ገዝቶ ይዞ ይላል። ሌላ ጊዜ ተመልሶ መጥቶ ደግሞ አመሰገነ፣ ምርጥ መጽሐፍ መረጥክልኝ፣ እንደሱ ሌላ መጽሐፍ ስጠኝ ይላል። ሌላ ጊዜ ደግሞ ተመልሶ ይመጣል ማለት ነው።
ጎበዝ፣ እግዚአብሔር ያክብርልኝ። ጥሩ ነው። እሺ፣ እንዴት ናችሁ? ስለ መጽሐፍ የነበረንን መርሃ ግብራችን እያጠናቀቅን እየመጣን ነው አይደለ?
አዎ።
ሰላም ነው?
እግዚአብሔር ይመስገን።
ምዕመናን ከልጆቼ ጋር ነው ያለሁትና በእነሱ ላይ የሚታየውን ነገር ለእናንተ ሳንጸባርቅ በልጆቻችሁ ላይና በትውልዱ ላይ ያለውን ነገር እያንጸባረቅኩ እንደሆነ እንድትረዱ እፈልጋለሁ። በምንዬ መጽሐፍ ሲገዛ አየሽ?
አ። አ።
ገዛሽ አንቺ?
አ።
Wow ደስ ይላል። ከሞባይልና ከመጽሐፍ የቱ ይሻላል?
መጽሐፍ።
Wow የኔ እናት፣ እንግዲህ ይሄ የራሷ ስሜት ነው አይደል? ዘቢብስ አሁን ሞባይል ስጠኝ ከማለት እና
መጽሐፍ
መጽሐፍ ስጠኝ ከማለት የትኛው እንደሚሻል እንደው ስታዩ አላሳዘነሽም መጽሐፉ?
በጣም።
ብሉኝ ብሉኝ ይላል።
አዎ ደስ ይላል እኮ መጽሐፉም ደስ ይላል። ግን መጽሐፍን ማንበብ የሚፈልጉ ሰዎች አሉ። ማንበብ እየፈለጉ ግን የስልክ ሱስ ጭልጥ አድርጎ የያዛቸው ሰዎች አሉ። እና ስልኩን ለተወሰነ ጊዜ ቁጭ ቢያደርጉት መጽሐፉን በደንብ እንደሚያነቡት እርግጠኛ ነኝ እኔ።
ወዶ ፈቅዶ ሞባይልን ማስቀመጥ ይሻላል ወይስ ሳጥን ውስጥ ከእናንተ ከእጃችሁ ወይም የሆነ በቃ ትልቅ ሆነሽ ለምሳሌ አንቺ ሞባይል ቢኖርሽ ስልኩን በግድ ቀምቼ ሳጥን ውስጥ ቆልፌ ባስቀምጠው ይሻላል ሞባይሉን ወይስ ወደሽ ፈቅደሽ ስታስቀምጪው ነው ደስ የሚለው?
ራሴ ወድጄ ፈቅጄ ሳስቀምጠው በቃ ምንም አይመስለኝም። ግን አሁን አንተ ቀምተኸኝ እዛ ውስጥ ብታስቀምጥብኝ ስልኩን ለማግኘት የማላረገው ነገር የለም። ግን አዎ
አይምሮሽም አብሮ ነው እዛ ውስጥ የሚቆለፈው። ጭንቅላትሽ እዛ ሳጥን ውስጥ እንደተቆለፈ
ልክ እንደ ጫትና እንደ ሲጋራ ሱስ ማለት እኮ ነው። በስልክ የተጠመደ ሰው እኔ ደስ የሚለኝ ማለቴ ለጥሩ ነገር ብንጠቀምበት እሺ፣ ለመጥፎ ነገር የሚጠቀሙበት ሰዎች ግን በራሳቸው ፈቅደው ቢያስቀምጡት ያንን ስልክ ያለ ስልክ መኖር እንደሚቻል ቢያውቁ ቢገነዘቡ ደስ ይለኛል።
ሰላምስ ምን ታዘሽ?
አይ እኔ እንደዚህ እንትን የሚል አልመሰለኝም። እንደዚህ አንባቢ ሰው እንዳለ አልገመትኩም ጭራሽና መጽሐፍ አዟሪዎች ራሱ ሲያዞሩት ምናምን እንዴ መጽሐፍ ይሸጣል እንዴ ይሸጥላቸውና ነው ይዘው የሚዞሩት ምናምን እላለሁ። እና አይ ሰው ሞባይል ላይ ስለሆነ search ማድረግ ትችላለህ ሁሉንም ነገር።
እንዴት? በምን ምክንያት?
እኔም እንደዛው ነበረ። አሁን ግን አይደለም። የመጽሐፍ እኔ ውስጥ ያለውን መጽሐፍ ምን እንደሆነ አሁን ተቀይሯል ማለት ነው። አሁን የማንበብ ፍላጎት ስገዛም አይተሃል እኮ የማንበብ ፍላጎቴም እየመጣ ነው። እና
ፍቅር እስከ መቃብርን ለምንድን ነው የገዛሽው?
አይ ብዙ ሰው ፍቅር እስከ መቃብር አሪፍ መጽሐፍ ነው ይላል። እና ላነበው ያው እስኪ እንየው ብለን።
እቺ እድሜ እኮ ኤልዲስ።
እኔ መጽሐፍ እያዞሩ ሲሸጡ አለ አይደለ? እንደዛ ሲያዞሩ እኔ ሰው ሁሉ የሚወስድላቸው አይመስለኝም ነበረ።
መጽሐፍ የሚገዛ የለም ብለሽ እንድታስቢ ያደረገሽ ምንድን ነው?
እኔ እና ሰው ሁሉ ስልክ ላይ ስለሆነ ትኩረታቸው።
እኛ ጋር አንተ ጋር ብቻ ስለሆነ መጽሐፎቹን ያየሁት ብዙ ሰው ላይ እጃቸው ላይ መጽሐፍ አላየሁኝም እና ወይ አስተማሪ ወይ ተማሪ ላይ ነው
መጽሐፍ የምታየው እንጂ ህዝቡ ሞባይል ብቻ ነው የሚይዘው።
አዎ ሞባይል ይይዛል።
ስለዚህ አንባቢ ያለ አልመሰለሽም ማለት ነው።
አልመሰለኝም።
መጽሐፍ መደብር ስንገባ ስታዩ ምናምን ደስ አይልም?
ደስ ይላል።
ምን ተሰማሽ? ምን ታየሽ?
በጣም ደስ ደስ የሚሉ መጽሐፎች አሉ። ሰው ሁሉ ደግሞ ይገዛ ነበር።
በጣም ደስ ይላል። ዘቢብ፣ አንድ ጥያቄ ልጠይቅሽ።
እሺ።
በጣም ብዙ ህዝቦች በተሰበሰቡበት መካከል ሞባይል መነካካት ነው ወይስ መጽሐፍ ገልጦ ማንበብ ነው ጥሩ ስሜት የሚኖረው?
መጽሐፍ ገልጦ ማንበብ። አዎ።
እስቲ ከምንድን ነው ይሄን አሁን ሞባይል አውጥቶም የሚነካካ አለ። ለምሳሌ ለቅሶ ቤት።
ለቅሶ ቤት በፍጹም ስልክ መነካካት ነውር ነው።
ነውር ነው አይደል?
አዎ።
እግሩን ደርቦ መቀመጥ እንደሚባሉ እናቶች አሁን ለቅሶ ቤት እግሩን ደርቦ አንድ ሰው ሲቀመጥ አውርድ አንተ እዚህ መዘነጫ አይደለም ይላሉ። ልክ እንደዛ ደግሞ ሞባይል ደበረኝ ብሎ ሊያስተዛዝን ሄዶ እግዚአብሔር ያጽናችሁ ሊል ሄዶ ሞባይል አውጥቶ የሚጎረጉር ሰው አይጠፋም አለ። ግን ይሄን ከምን አንጻር ታይዋለሽ? መጽሐፍም በእርግጥ አይነበብም። ዳማ ይጫወታሉ ወንዶቹ፣ ሴቶቹ ደግሞ ምን ያደርጋሉ? ሰብሰብ ብለው ያወራሉ። የሰፈራቸውን ወሬ ስለሟቹም ስለምኑም ያለውን ነገር ሀዘን ለማስረሳት ከሆነ ስለሟቹ ብዙም የማያወሩ አሉ። በጀግንነትና በአደጋ ከሞተ ግን ድጋሚ ችግር እንዳይፈጠር መፍትሄ ለመፈለግ የሚያወሩም ይኖራሉ። ሀሜት ነው በብዛት የሚበዛው ለቅሶ ቤት። ግን ወቅትና ጊዜ አለው አይደለም? መጽሐፍስ ወቅትና ጊዜ አለው?
አዎ።
በምን በምን ሰዓት ነው መጽሐፍ የሚነበበው?
እንዴ ብቻህን ቁጭ ብለህ አሁን ብዙ ሰዎች ከሰው ጋር ተቀላቅለው ሲሆኑ ነው መጽሐፍ ሲያነቡ ደስ የሚላቸው። አንዳንድ ሰዎች ደግሞ ብቻውን ጸጥ ያለ ክፍል ውስጥ መጽሐፍ ሲያነቡ ደስ ይላቸዋል።
ትራንስፖርት ላይ አሁን ባስ ውስጥ ባቡር ውስጥ ምናምን የሚያነቡ ሰዎች አሉ።
አዎ ልክ እንደዛ ጸጥ ያለ ቦታ አለ አይደለ? ብዙ ጫጫታ የሌለበት ቦታ ሲያነቡ ደስ ይላቸዋል። ከዛ በኋላ ደግሞ ጫጫታ ከሰው ጋር እንዲህ ክብብ ብሏቸው ምናምን ሲያወሩ መጽሐፉ የሚያወራው ነገር የሚገባቸው። አሁን እኔ እንዲህ ብቻዬን ቁጭ ብዬ ሳነብ አይገባኝም።
እንዴት?
ሰው ሲኖር ነው የሚገባኝ።
ከሰዎች ጋር ሰብሰብ ባለበት ቦታ ላይ
ከሰዎች ጋር ሰብሰብ ባለበት ቦታ ላይ ያንን ነገር አብሬ እያነበብኩኝ እኔ ደስ የሚለኝ ራሴ ብቻ ሳነበው ሳይሆን ልክ እንደዚያ ላለ ሰው እያስረዳሽም እኔም እያስረዳሁኝ ነው።
ክለሳ
ስላወቅኩት ነገር እየተናገርኩኝ እነሱም ስላወቁት ነገር እየነገሩኝ ሲሆን ነው እኔ የሚገባኝ።
በውይይት ነው አይምሮሽ ውስጥ የሚቀመጠው። ስለዚህ መቼ ነው የምታነቢው? መቼ ነው የምታነቢው?
አይ አነባለሁ። ትምህርት ያለ ጊዜ ግን መጽሐፍት ነው የማነበው። የትምህርት ቤት መጽሐፍት ክረምት ሲሆን ሲሆን ግን
ስለዚህ አሁን መጽሐፍ አንባቢ ለመሆን ልብሽ ተነሳስቷል አይደል?
በጣም።
አንድ መጽሐፍ አንብቦ ለመጨረስ አሁን ባለሽበት አቋም ምን ያህል ጊዜ ይፈጅብሻል?
አሁን ባለሁበት ትምህርት ስለሌለ አንድ ሳምንት ይፈጅብኛል።
አይደል?
ትምህርት ካለ ደግሞ ትምህርቱም መጽሐፉም ስለሆነ በትርፍ ጊዜ ስለሆነ የማነበው 2 ሳምንት።
2 ሳምንት፣ አንድ ወር አይደለ?
አዎ።
አልፋ እኔም ራሴ አልፈቅድልሽም። ትምህርት ትምህርት ነው፣ ትኩረት ነው አይደለ? አዎ። ሰላምስ በጣም በቃ ለምሳሌ ጸጥ ያለ ቦታ ላይ ነው ወይስ ጫጫታ ያለበት ቦታ ላይ ነው ነገሮች ወደ አእምሮሽ የሚገቡት?
ጸጥ ያለ ቦታ።
ጸጥ ያለ ቦታ ላይ የምትመጪው። Okay። መጽሐፉን ስታነቢው ውስጥሽ የሚገባው ጸጥ ያለ ቦታ ከሆነ ምን ልትይ ነበር? የሆነ ነገር ልታወሪ ነበር።
አይ አሰፋብኝ።
አሰፋሁት።
አዎ።
መጽሐፉን ስታነቢው የሚገባ ነው፣ ሞባይሉን ስትነኪው የሚገባሽን ያክል የተለያዩ information ኦችን ለማየት earphone ጆሮሽ ላይ ሰክተሽ፣ እንግዲህ earphone ጆሮ ላይ የሚሰካው ለምንድን ነው? የሌላ ሰው ድምፅ ላለመስማት እንዳይረብሽሽ ነው። እሺ፣ መጽሐፍ ሲያነቡ ግን earphone አይሰኩም፣ አይረብሻቸውም። ለምንድን ነው?
እንጃ ከልብ ሆነ ስለምታነበው
አይደለ? ከልብ።
ከልብ ሆነ የምታነበው ነገር አንተ ፍላጎት መጀመሪያ ካለክ ማንም ቢመጣ አትሰማውም።
ስለዚህ ጸጥ ያለ ቦታ ከሄድሽ ከልብ ሆኖ ለማዳመጥ ነው።
አዎ። አዎ።
ግርግር ያለበት ቦታ ብትሆኝ?
ወይኔ አይነበብልኝ፣ የቱ ጋር እንዳለው ሁላ ይጠፋብኛል።
ስለዚህ ትራንስፖርት ላይ ሆነሽ ማንበብ አትችይም ማለት ነው አይደል?
አልችልም።
ስለዚህ አንቺ መጽሐፍ ለማንበብ ጊዜ ይወስድብሻል ማለት ነው።
አዎ አዎ፣ እንዴ ጸጥ ያለ ቦታ አሁን ማታ ማታ እናንተ ተኝታችሁ ምናምን ካልሆነ በስተቀር ወይ ደግሞ ጸጥ ብለህ አንድ ክፍል ውስጥ ካልሆነ እኔ ባነበውም ይሄ ዝም ብሎ የማየት ማንበብ ነው እንጂ እንደዚህ ውስጤ በደንብ አይገባም።
ስለዚህ አንቺ ለወደፊቱ መጽሐፍቶችን እየወደድሻቸው ስትመጪ ይሄ ነገር ታስወግጂዋለሽ ብዬ ተስፋ አደርጋለሁ።
ምኑን?
እንዴ ጸጥ ያለ ቦታ ብቻ መፈለጉ ነው።
ጥሩ አይደለም እንዴ?
አዎ እኔ ጥሩ ነው ብዬ አላስብም። ጸጥ ያለ ቦታ ብቻ ፈልጎ ለማንበብ ምክንያት መፍጠር ማለት ጫጫታና ረብሻ ካለ እንኳን ለማንበብ ለመረጋጋት እንኳን ራሱ አትችይም። አንድ ሰው ወደ ውስጡ ማሰብ ከቻለ፣ አይምሮውን መሰብሰብ ከቻለ፣ ልቦናው ህሊናውን መግዛት ከቻለ ለምን ትልቅ ሞንታርቦ ጆሮሽ ላይ እንደ earphone አይተከልም? እንደ earphone ቢተከል እንኳን ውስጥሽ ሰላም ካስጠበቅሽው መጽሐፍን ማንበብ ምን ነገር እኔ በጣም ኃይለኛ speaker ባለበት ቦታ ላይ መጽሐፍ ማንበብ እችላለሁ። በጣም ጫጫታ ባለበት ቦታ ላይ ይሄን እናቴን መጠየቅ ይቻላል። ቤት ውስጥ ኳስ እያዩ ወንድሞቼ ድብልቅልቅ ያለ በቃ ብዙ ጎረምሳ ተሰብስቦ ኳስ እየታየ ቁጭ ብዬ መጽሐፍ እጽፍ ነበረ፣ ድርሰት እጽፍ ነበረ። ለቤተ ክርስቲያን ድራማ፣ ስነ ጽሁፍ፣ ለሰንበት ትምህርት ቤት አዳር ሚካኤል ምናምን ባለበት ጊዜ ላይ ፕሮግራሞችን የምጽፈው የነበርኩት በቤት ውስጥ ጭር ያለ ቦታ እንዲያውም ብዙም ለምን አውቄ አለማምጄዋለሁ ራሴን። ጸጥ ያለ ቦታ እፈልጋለሁ ካልሽ ትራንስፖርት ተሳፍረሽ የሆነ ቦታ ወንዝ ዳር ላይ ወይ የሆነ የብቻዬ class ምናምን ማለት ይመጣል፣ ዋጋ ያስከፍላል። ስለዚህ በማንኛውም ቦታ ላይ አይምሮ ማሰራት መቻል አለበት አይደለ? እኔ ይሄን ማምነው እና አንተ አይረብሽህም ይሄ ሁሉ የተንጫጩ ምንድን ነው የምትቸከችከው ትለኛለች። ከዛ ነገሮች ሁሉ ከተረጋጉ ጎረምሶቹ ከሄዱ በኋላ ወንድሞቼ ከወጡ በኋላ ሳነብላት በዚህ ሁሉ ጩኸት መካከል ነው ይሄን የጻፍከው ትለኛለች። አዎ አይገርምሽም? እና ስለዚህ መጽሐፍ አንባቢ ለመሆን የአየሩ ሁኔታ ለጊዜው ለአጀማመር ቢጠቅምም ለወደፊቱ ግን በጣም እየወደድሽው ስትመጪ አጠገብሽ ምንም አይነት ነገር ቢፈነዳ ተረጋግተሽ ነው የመጽሐፉን ገጽ አጠፍ አድርገሽ ወረቀቱን ወይም ቅጠል ነገር ቁጭ አድርገሽበት የድሮ መጽሐፍቶች ላይ ምን አገኛችሁ?
የቅጠል መዓት
ገጽ መክፈያ አይደለ? ጣል እያደረግሽበት ምን ተፈጠረ ብለሽ ቀና ብለሽ አይተሽ መመለስ ነው። ይሄ ምን ያደርጋል? ጭልጥ ብሎ መጽሐፍ የምታነቢው ሀሳብ ውስጥ እንድትገቢ ያደርግሻል። ከዛ ውጪ ግን እንደምረዳው ከሆነ እኔ መጽሐፉን ስታነቢው እረበሻለሁ የምትይውን ያክል ሞባይል ሲደመጥ ደግሞ አካባቢ የሚረብሽሽ ከሆነ speaker ኡን ወደ ጆሮሽ ታስጠጊያለሽ። አልሰማ ሲልሽ ደግሞ ምን ታደርጊያለሽ? Earphone ሰክተን እናዳምጣለን። በተለይ ሰዎች በተሰበሰቡበት መካከል earphone ማድረግ ምን ማለት ነው? የንቀት ምልክት ነው። አዎ፣ ጓደኞች ባሉበት ሰዎች በተሰበሰቡበት መካከል earphone ማድረግ ቦታውን መተው ማለት ነው። አንተ በቃ ብቻሽን እያዳመጥሽ ይባላል አይደል? ትውት እንዳረግሽው። መጽሐፍ ግን ብትይዥ እዛ ቦታ ላይ ጆሮሽም እየሰማ ነው፣ መጽሐፉንም እያነበብሽ ነው። እንደ ንቀትም አይቆጠርም። የሆነ የቤታቸውን ጥሩ ነገር አንስተሽ መጽሐፍ ከ shelf ላይ ብድግ አድርገሽ ገልበጥ ብጥ ብታደርጊ ቢጠሩሽም ትሰሚያለሽ። መጽሐፋችንን ወደዋለች እያነበበችው ነው ይላሉ። እያነበብሽ እንደሆነ ስለሚያውቁ ትልቅ የቤት ስራ ትልቅ ቁም ነገር ላይ እንደሆንሽ ስለሚያውቁ ላይቀሰቅሱሽ ሁሉ ይችላሉ። አያስቸግሩም፣ ቀንሱ ይላሉ ድምጽ። ሞባይል ግን earphone ካረግሽ ግን ምን ይላሉ? አይ እቺ ልጅ ቤተሰብ ዘመድ አትወድም። እውነቴን ነው፣ ስላጋጠመኝ ነው አይደል? ልዬ የቱ ይሻላል? ጆሮ ላይ earphone አድርጎ ዘመድ ቦታ ላይ ወይ የሆነ ቦታ ላይ earphone አድርጎ ዝም ብሎ መቀመጥ ይሻላል ወይስ መጽሐፍ ከ shelf ኣቸው ላይ ብድግ አድርጎ ገልበጥበጥ? የቱ ነው የሚቀለው?
መጽሐፍ አንስቶ ገለጥ አድርጎ ማንበብ።
አይደለ? ሰዎቹም ቅር አይላቸውም አይደል?
አዎ፣ እነሱም ጸጥ ይሉልሃል።
አይ ንቀት ነው አይሉ። ንቀት ነው የሚሉት የትኛውን ነው? Earphone አድርገን ስንቀመጥ ነው ወይስ መጽሐፉን ስናገላብጥ ነው?
Earphone።
እንትን earphone አድርገን ስንቀመጥ።
አይደለ?
አዎ
ስለዚህ መጽሐፍ ትልቅ በጣም ትልቅ ክብር አለው ማለት ነው።
በጣም ትልቅ
ያስከብራል። ከኛ ጨርሰናል፣ መርሃ ግብሬን ጨርሻለሁ የምትሉት ነገር ካለ እስቲ። ይሄ አሁን እዚህ ቪዲዮ ላይ እንደምትመለከቱት ሰላም መጽሐፍ እየገዛች ነው፣ ዘቢብም እየገዛች ነው። የዚህን ቀን ምንድን ነበር ሰላም የገዛሽው መጽሐፍ? ትርጓሜ ኤፌሶን አይደለ?
ኤፌሶ።
ትርጓሜ ኤፌሶን። ዘቢብስ?
ታሪክና ምሳሌ በጣም ነው የምወደው።
ታሪክና ምሳሌ ሶስቱንም አይደል?
እንደ ታሪክ ምሳሌ በኋላም የገዛሁት እንደዛው ተረት በምሳሌ እንደዚህ አይነት ነገር ደስ ይለኛል።
ትወጃለሽ?
ታሪክ፣ ምሳሌ፣ የጥንት ታሪኮች ምናምን በጣም ነው ደስ የሚሉኝ።
ትወጃለሽ?
አዎ።
ጎበዝ። አንቺ ቢያንስ ለወደፊቱ ማንኛውም በአንቺ ትውልድ መካከል ያለ ሰው ስለ ኋላ ታሪኩ ማወቅ ቢፈልግ legend ወይም አፈ ታሪክ ከአንቺ አይጠፋም ማለት ነው አይደል? ኤልየስ ምንድን ነበር የገዛሽው?
እኔ አራት መጽሐፍ ሆኖ የልጆች ሆኖ የሚያስተምር።
በጣም በጣም አሪፍ፣ ደስ ይላል። አብራችሁኝ ስለተጫወታችሁ፣ ስለተወያየን፣ በነፃነት ስላወራን በጣም ደስ ብሎኛል። እግዚአብሔር ያክብርልን።
እኛም ደስ ብሎናል። አንድ መናገር የምፈልገው ነገር ግን አለ።
እሺ፣
ለወላጆች ነው ማስተላለፍ የምፈልገው። ልጆቻችሁ አድገው መጽሐፍን እንዳይረሱ እባካችሁ ከልጅነታቸው ጀምራችሁ መጽሐፍትን መግዛት፣ መጽሐፍትን ማንበብ አስለምዷቸው።
እግዚአብሔር ያክብርልን። እግዚአብሔር ይስጥልን። ቻው ቻው በሏቸው።
ቻው
ቻው።
ይሄን እኔ ልውሰድ። እሺ፣ በቅናሽ ነው ማለት ነው አይደል? እንደዚህ እንኳን እድል ተዘጋጅቶላቸው ብዙ ሰዎች እድሉ አይታደሙም። አሁን ይሄ ዋጋው እላዩ ላይ ያለው ዋጋ 2 ከ20 ይላል። የሚሸጠው ግን 160 ነው። እውነት አስቢው እንግዲህ ምን ያህል ቅናሽ እንደሆነ። ስንት ነው? 60 ነው።
እሺ፣ ደህና አለው።
መጽሐፍ አለሽ? ይሄን ነው የምፈልገው።
ይሄንን እሺ፣ ቆይ ብሩ 30 ብር።
ሁለት ሁለት ነው።
ሁለት። እሺ፣ ይሄ ስንት ብር ነው?
ፌስታል በፌስታል አድርጊልኝ።
ይሄኛው ደግሞ ይሄም 30 ብር ነው። ዋጋቸው አንድ ነው። 60 ብር ስጪ። አሁን አንድ ያስጨምርሻል። እንደዚህ አይነት እንደዚህ ያስጨምርሻል። ሶስት ያስጨምርሻል።
እንጂ ሌላ በቃ።
ፌስታል ልስጥሽ?
አዎ፣ በፌስታል በፌስታል።
ፌስታል ትፈልጊያለሽ? እሺ ቆይ ከዚህ ጋር ፌስታል አስቀምጫለሁ። አምጪ።
አመሰግናለሁ።
ችግር የለም፣ እናመሰግናለን።
እዚህ ቤት እስቲ ወደዚህ ብቅ በሉ።
አቤት። እሺ ይኸው።
እሺ፣ መጽሐፍ እየሸጡ ነው?
አዎ እየሸጥኩ ነው።
መጽሐፍ መሸጥ ነው ወይስ ማንበብ ነው የምትወዱት?
እኔ ሁለቱንም እወዳለሁ።
እንዴ መጽሐፍ የምትሸጭ ከሆነ በምን ሰዓት ነው የምታነቢው?
መጽሐፍ እየሸጥኩኝ እንደዚህ እያነበብኩኝ አለ አይደለ? እንደዛ አደርግና ከዛም በኋላ ሰዎች መጥተው ሊገዙኝ ሲመጡ የሆነች ነገር እዚህ ውስጥ አስቀምጥና ከዛ እንደዚህ ክድን አድርጊያት እዚህ ጋር አስቀምጠውና አቤት ብዬ አስተናግጄ ከጨረስኩ በኋላ እንደዚህ ገልጬ አነባለሁ። ያሰመርኩበትን እንደዚህ ከፍቼ ማለት ነው።
በጣም ይገርማል። ከየት ተማርሽ
እኔ ከሻጮች ነው የተማርኩት።
አይደለ? ስለዚህ መጽሐፍ መሸጥም ደስ ይላል፣ ማንበብም ደስ ይላል።
አዎ።
ወይ ጉድ ይገርማል በጣም። እዚህ ቤት ሰው የለም እንዴ?
አቤት።
እርሶስ መጽሐፍ ምንድን ነው የገዙት? ለምንድን ነው የገዙት?
እናነብ።
ታነቡ? እስቲ አንብቡ፣ ቁጭ በሉና አሳዩኝ። መጽሐፍ መግዣ ብር ከየት አገኙ?
ሰው ሰጥቶን ነው። ሰው ሰጥቶን ነው።
ሰው ሰጥቶሽ?
አዎ።
አሁን ምን አይነት መጽሐፍ ነው የገዙት? እስቲ አሳዩኝ። እንደሱ አይነት ነው።
አዎ። ይኸው።
ስለዚህ ብር ካገኘሽ ምንድን ነው የምትገዢው ማለት ነው?
መጽሐፍ።
መጽሐፍ።
አዎ።
መጽሐፍ ትወጃለሽ?
አዎ።
ስዕሉ ነው ወይስ ምን ጽሁፉ ነው ደስ የሚልሽ?
መጽሐፉ።
መጽሐፉ። በጣም ይገርማል። እናመሰግናለን። እንግዲህ አነሰም በዛ ከልጆቼ ጋር የነበረኝን ቆይታ ነፃ አድርጌ ፈታ ብለው እንዲናገሩ አድርጌ ሰምታችኋል። ሰላምዬም ደግሞ ከኔ ቀጥሎ አሁን አንባቢ አድርጌ የተካኋት ነው። ታላቅ እህታቸው ናት። ከቤተሰባችን ውስጥም ትዕግስት አበራ እንደዚሁ መጽሐፍ ማንበብ ትወዳለች። መምህርትም ናት። እህቴ ማለት ነው። የመጨረሻ ትንሿ እህታችን። እንግዲህ በመጽሐፍ በኩል እነዚህ ናቸው የተረከቡኝ። ከወንድሜ ተረክቤ እኔ ደግሞ ለቤተሰቤ ማስረከብ ስላለብኝ ነው። እናንተም ደግሞ ግዴታ ባታነቡም አንድ ሰው ግን አንባቢ ሆኖ እንዲከተብ የግድ የግድ መሆን አለበት። እነዚህ የምትመለከቷቸው ገድላት ናቸው። ገድላት እንዲያነቡ ልጆቼ በጣም እገፋፋለሁ። የቅዱሳንን ታሪክ እንዲያውቁ የተለያየ የኮሌጅ መምህራን የሰዋስወ ብርሃንም ሆኑ የመንፈሳዊ ኮሌጅ ቴዎሎጂ መምህራን የሚጽፏቸው መጽሐፍቶች እንዲሸመድዱ እንዲያውቁ የተለያዩ ጥቅሶችን እንዲይዙ በቃላቸው በቀን በቀን አራት አራት ሶስት ሶስት ጥቅስ እንዲይዙ አረጋቸዋለሁ። ይሄም ማድረገው ለምንድን ነው? ዛሬ ምናልባት ተማሪ ስለሆኑ እንደ ቀላል ሊይዙት ይችላሉ። ነገ ከነገ ወዲያ ግን ትልቅ ስንቅ ነው ቤተሰቦች፣ ትልቅ ስንቅ ነው። በዚህ ጉዳይ ላይ እሌኒ በጣም አልፋ ጥሳ ሄዳለች። ካቀረብኳቸው ከቤተሰብ ወይም ደግሞ ከስጋ ዘመዶቼ ውጪ ካቀረብኳቸው ውስጥ እሌኒም በጣም ጥሩ ሁኔታ ላይ ነች ያለችው። በትምህርቷም ደህና ነች ያለችው። ያንን ይዛ ደግሞ መጽሐፍትን ስታነብ መጽሐፍ ቅዱስን ስትበረብር ስትመረምር ደግሞ የበለጠ በጣም ደስተኛ ሆኛለሁና አንባቢ በጣም እያፈራሁ ነው ብዬ አስባለሁ። በራሴ ጊዜና ቦታ ደግሞ ቢመቸኝ አቤት እንዴት ብዙ ነገሮች እንደምሰራ። ለምሳሌ ምንድነው ፍላጎትህ ብትሉኝ በነፃ የቤተክርስቲያን መጽሐፍቶች የሚነበቡበት library በሰፈር ውስጥ አሁን ባለፈው አንድ ልጅ ነግሬያችኋለሁ። ስዕለትና ተአምራት ላይ በሰፈር ውስጥ መኖሪያ ቤቱን ከፍሎ ግማሹን ቤተሰቦቹ ስለሌሉ ከፍሎ የቤተ ክርስቲያን መጽሐፍቶችን ገዝቶ ክረምት ክረምት የሰፈሩ ልጆች መጽሐፍትን እንዲያነቡ የሚያደርግ ሰንበት ተማሪ ምእመን ማለት ነው። በጣም ጎበዝ አድናቂው ነኝ በጣም። እና እኔም ከሱ በጣም ትልቅ ነገር ስለተማርኩኝ ነገ ከነገ ወዲያ መልካም የሆነ ኑሮ ላይ በምሆንበት ሰዓት ይሄ ነገሮች ቢሆንልኝ ደስ ይለኛል እላለሁ። እናንተም ደግሞ ሀሳባችሁን አስቀምጡ። የራሳችሁን ሀሳብ እንዲህ ቢሆንልኝ ብላችሁ የምትሉት የራሳችሁን ነገር ብትመኙ፣ ካልሆነ ግን ለሰፈር ልጆች ለጎረቤት መጽሐፍት ለህፃናት ገዝቶ መስጠት እንዴት መታደል ነው። አባባ ገሌ ናቸው፣ ማማ እህቴ እንትና ነች የሰጠችኝ ብሎ እንደ ትልቅ ነገር ቆጥሮት ሲያድግ የማይረሳው ነው የሚሆንበት። የማይረሳውና አሁን በምዬ እንደምትመለከቷት ምንም ብዙም ያን ያክል ገና ገና ኬጂም ራሱ አልገባችም። ስዕሉን ነው የምታየው። ግን ካሁኑ ገልጦ ማንበብ እንደዚህ መመልከት ከእህቷም ከኤልዱም ጎን ኤልዱ የምታረገውን ነገር ነው የምታረገው። የሚገርማችሁ ለኤልዱ የሆነ ነገር ካደረኩ ለኔ የሚደረግልኝ ነው የምትለው። አጠገቤ መታ ከተቀመጠች በመሃላችን ፈልፍላ ነው የምትገባው በእምነት። ይሄንን ግን እንደ ጥሩ ነገር አረኩትና ወደ ምን ቀየርኩት? ኤልድዬ ገልጠሽ አንብቢ እስቲ አልኳት። አንድ ቀን ገልጣ ስታነብ በእምነትም ለኔ መጽሐፍ አባዬ አምጣልኝ አለች። አያችሁ፣ እሷ ፉክክር ነው፣ ለኔም ቦታ ስጠኝ ነው፣ ለኤልዱ ብቻ ቦታ የሰጠው መስሏት ነው። ግን ልክ ኤልዱ የምታረገውን ነገር በሙሉ በእምነት የምታረግ ከሆነ ቅንዓቱን ወይም ደግሞ የልጅነት ባህሪዋን ወደ ቁም ነገር መገልበጥ ይቻላል። መጽሐፍ እንድታነብ የተወሰነ መልኩም ቢሆን ኤልዱን አስገድጄ መጽሐፍ ገልጠሽ አንብቢና ለአንድ ለ30 ደቂቃ ያክል መጽሐፍ ገልጣ እንድታነብ አድርጊያት እላታለሁ። የእውነት ደብተር ይዛ ቁጭ ስትል KG ሳትገባ አስቡት። እሷም ለኔም ደብተር ይገዛ፣ ምሳቃ ይገዛ፣ ፍላጎቶች ያድሩባታል። እና ልጆችን እንደዚህ ነው የምናደርጋቸው። ማድረግም ያለብን እንዲህ ነው ብዬ አስባለሁ። ወደ መጽሐፍ ባዛሩ እንመለስና በዛው ፕሮግራሜ ልጨርስ። በእኔ በኩል በስቱዲዮም በየቦታውም interview ያደረኳቸውን ሰዎች ፕሮግራም አጠናቅቄያለሁ። በክፍል 2 ደግሞ ከቀሲስ ዘክርስቶስ ጸጋዬ ጋር የነበረኝን በዚሁ ጉዳይ ላይ ማጠቃለያውን ቆይታውን እለቅላችኋለሁ። ለዛሬ ሰላሙ ነው። እንግዲህ ለዛሬ ያቀረብንላችሁ መርሃ ግብር ይሄን ይመስላል። አንባቢ ትውልድ ይኑረን ሲባል አገርን የሚገነባ እንጂ የሚያፈርስ አይደለም። የኢትዮጵያን ታሪክ እንጻፍ ብለው ነጮች እንኳን አደበላልቀው አዛብተው የጻፉትን መመርመር የምንችለው ስናነብ ነው። አገርም ሊገነባ የሚችለው ምን ያህል ነጮች በእኛ ላይ መጽሐፍቶቻችንን አንብበው ብራናውን አገላብጠው ኢትዮጵያን ለመከፋፈል ጥረት እንዳደረጉ ማወቅ የምንችለው ስናነብ ነው። አለበለዚያ እኔ አውቅልሃለሁ የሚለውን አክቲቪስት ቃል ብቻ ነው የምንሰማው። እኔ ልናገርልህ፣ እኔ አንደበት ሊሆንልህ የሚለውን ዛሬ መጥቶ ዛሬ አውርቶ ዛሬ ጨርሶ ዛሬ ገንዘብ ከፍሎ ቆምልኝ ሲልህ እሺ ብለህ የምትቆምለትን ሰውዬ ሐሳብ ብቻ ነው የምትሰማው። መጽሐፍቶች ግን ከስንት ሺህ ዘመናት በፊት የነበሩ መጽሐፍቶች ናቸው። እነዚህ መጽሐፍት ውስጥ ኢትዮጵያዊነት color አለ፣ ስሜት አለ፣ ቁመት፣ ርዝመት፣ ውፍረት፣ ስፋት፣ ሁሉ ነገር አለ። እነሱ መጽሐፋችንን አንብበው እኛን ለመጥቀም አይደለም የሚጽፉት። በጣም ብዙ ነጮች የኢትዮጵያ ታሪክ ብለው ጽፈዋል። የአበሻ ታሪክ ብለው ጽፈዋል። እጅግ በጣም ብዙ ነጮች ግን ቢያንስ ቢያንስ ከነገስታት ጋር፣ ከገዢዎች ጋር፣ ከሀገር መሪዎች ጋር የሚያጣላ እንጂ አንድ የሚጠቅም ነገር ጽፈው አያውቁም። በመጽሐፍት በኩል ነጮች ኢትዮጵያን የሚጠቅም ነገር ጽፈዋል ከተባለ ምናልባት ከጥቂቶች ውስጥ መካከል እንደነ ኢትዮጵያ ውስጥ የነበሩት አሁን ቅርብ ጊዜ ያረፉት ከሪቻርድ ፓንክረስት ምናልባት በከፊል 100% አልልም፣ 70 እና 80%ቱ ይሻላሉ ከመጡት ነጮች ውስጥ ኢትዮጵያን አክብረው ነው ያለፉት። ምን ያህል information ለነጮች አስተላልፈው ሰጥተዋል አላውቅም። ኢትዮጵያን ምን ያህል አጥንተዋት ለነጮች ብዙ ግብአቶችን ሰጥተዋቸዋል አላውቅም። ግን የባህል ጥናት፣ የህዝብ፣ የሀገር የተለያዩ የብሔር ብሔረሰቦችን እያንዳንዱን culture ኡን አጥንተው ግን ለነጮች አስተላልፈው የሰጡ ኢትዮጵያውያንም ነጮችም አሉ። ያን ሁሉ እንከኖቻቸውን ችግሮቻቸውን የምናገኘው ስናነብ ነው እንጂ በ mass media የምናየው አይደለም። ያ mass media ላይ፣ ማህበራዊ ድረገጽ ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ የምናያቸው information ኖች እዚህ ጋር ካሉት 100% ይለያያሉ። አይገናኙም ጭራሽ። እውነተኛ information መሆናቸውም ያጠራጥራል አብዛኛው ማለት ነው። እና መጽሐፍትን ማንበብ ኢትዮጵያን ማትረፍ ነው ብዬ አስባለሁ። የትኛውም ሃይማኖት ውስጥ ያለ ሰው መጽሐፍት አነበበ ማለት አገሩን አተረፈ ማለት ነው። እውነተኛ የሆነ መረጃ የሚያገኘው ከየት ነው? ከመጽሐፍት ውስጥ ነው። መጽሐፍት ውስጥ ያሉት ሐሳቦች 100% ትክክል ናቸው ባይባሉም ግን በጭንቀት ተጽፈዋል፣ በጥንቃቄ ተጽፈዋል ማለት ነው። እና አንባቢ ትውልድ ይኑር። በዚህ መጽሐፍ በዚህ ሞባይል የያዘ ሰው በጣም የጨነቀው ሰዓት፣ በጣም የደበረው ሰዓት ቁጭ ብሎ የትኛውን ላንብብ ብሎ አንስቶ መጽሐፍ ሳይሆን የሚያነበው ሞባይሉን አውጥቶ የሚያገላብጠው እያንዳንዱን information የሚመለከተው ከሞባይሉ እንጂ ከመጽሐፉ አይደለም። ይሄ ምን ያህል እንደተሸነፍን፣ brainwash እንደተደረግን፣ ምን ያህል የ mind control እንደተደረግን ማሳያ ነው። እና ለመጽሐፍቶች ትኩረት ይደረግ ብዬ እላለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።